ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እኔ ለምሳሌ እዚህ ያላችሁ አባቶች ወንድሞቼ እርግጠኛ ነኝ ጀርመንኛ አትሰሙ። አሁን ጀርመንኛ ብናገር አትሰሙ አይደለ? ስለዚህ በማህበር ላይ ጀርመንኛ የሚናገር ሰው ቢኖር ዝም ይበል ነው። ዝም የሚተረጉም ከሌለ፣ ጀርመንኛው ካልተተረጎመ ዝም ይበል ነው የሚለው። ይናገር አይልም። ዝም ይበል። ይሄ ትዕዛዝ ነው። ይህን ትዕዛዝ ጥሶ የሚደረግ ነገር ሁሉ ከእግዚአብሔር አይደለም። ዝም ይበል። እሱ ሲናገር የሚተረጉም ካለ፣ የሚተረጎም ከሆነ ይናገር፣ ትርጉሙ ማህበሩን ያንጻል። የማይተረጎም ከሆነ ግን ዝም ይበል። ራሱ ግን ከእግዚአብሔር ጋር ይናገርበታል ይላል። ሰው ጀርመንኛው ላይረዳው ይችላል። ያ ሰው ግን ከእግዚአብሔር ጋር ይናገርበታል። የሚተረጎም ከሆነ ግን በማህበር ይናገር። አሁን ቀጥሎ የማሰማችሁን ልሳን እንግዲህ የትኛውን እስካሁን ካነበብኩት ውስጥ የትኛውን መስፈርት እንደጠበቀ ትፈቱልኛላችሁ ማለት ነው። ትልቁ ላርጉኛ እኔ ዲያቆን። እሺ፣ እንግዲህ በማህበር መካከል ስትናገሩ በየተራ ተናገሩ ይላል እና ደግሞ ይተርጎም ይላል። ያለበለዚያ ግን ጸጥ በሉ ይላል። እሺ እንስማ።
እንዲህ ሲል አየው ሰው።
እንደምታዩት ሶስት ሰዎች ናቸው የሚያወሩት። ዋናው ሰውዬ አለ፣ ሄኖክ የሚባለው ማለት ነው፣ ነቢይ ሄኖክ። ከዛ ደግሞ እዚህ ጋር ደግሞ ባህል ላይ ብቅ ያለ አለ። ከዛ ደግሞ ሶስተኛው ደግሞ አለ። ቅድም ያያችሁ ሶስት ሰዎች ናቸው የሚያወሩት። እንግዲህ ሶስት ሰዎች non-stop ነው ዝም ብሎ የሚያወሩት። አሁን እዚህ ጋር ያለው ሰው አሜንም አይልም ምንም አይልም። ይዩት፣ ምንም በቃ ግራ የተጋባ ይኸው እዩት። የሰዎቹን ፊት ዝም ብላችሁ እዩት፣ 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 እዩት። በቃ ዝም ብሎ ግራ የተጋባ ፊት፣ እየገባቸውም አይደለም፣ እየተረዱትም አይደለም፣ አሜን እያሉም አይደለም። Just confusion፣ በቃ ጩኸት ብቻ ዝም ብሎ ይኸው እያቸው። እንግዲህ almost አሁን 4 ደቂቃ ወይ 5 ደቂቃ ሰምታችኋል። የተተረጎመ ነገር የለም አይደል? ትምህርት የለው፣ ተግሳጽ የለው፣ ንስሐ የለው። ዝም ብሎ በቃ መጮህ። ምንም የተተረጎመ ነገር አልሰማችሁ። ምንም ይሄ ካጋንንት ይሁን ከእግዚአብሔር መንፈስ ቅዱስ ይሁን ለህዝቡ ምንም የሚታወቅ ነገር የለም። እጅ ዝም ብሎ ጩኸት በቃ የሆነ የሁከት መንፈስ፣ ዝም ብሎ በቃ የመጮህ፣ ሰውን የማደንዘዝ መንፈስ። ገና by the way pause አድርጌ ነው እንጂ ይቀጥላሉ።
ኢየሱስ ያድናል። አማኖ
ይኸውልህ።
እሺ እግዚአብሔር ብቻ ይርዳቸው። ይሄን ደግሞ ስሙ።
መዛግብቶች ሁሉ ይከፈታል። ዘአዳንታ
ፓራናማንታ ሙሩ ሙሉ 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 ዣታታታታታታ ተተተተቦቦቦቦ ሙሩ ሙሉ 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 ዣታታታታታታ ተተተተቦቦቦቦ
ማታ ካቻታሊባ ማአይላ ቡላ ቪንታ ማታ ካቻታሊባ ማአይላ ቡላ ቪንታ።
ማጋላራባሻንዳ ብራግላራባሻንዳ ባጋልያቦ ኤላባሻንዳ ብራግላራባሻ ካላራባየኬ ኤላባሻንዳ ብራግላራባሻና ማጋዲያዳ ማጋዶ ላባያ።
ላያላባስ አንዳላባ ካራላባስ ዶላላላባስ ላባባባስ ዳላባ ራዶላላላላላላላላላላላላላላባስ።
ይኸኛው።
በል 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 ምድር እኮ።
ስለዚህ አሁን ይሄ በመንፈስ ቅዱስ የሆነ ነገር ነው ወይ? መንፈስ ቅዱስ እንደዚህ አይነት ልምምድ አለ ወይ? ሐዋርያቱ እንደዚህ አይነት ልምምድ አላቸው ወይ? በዚህ ውስጥ ምን አይነት የንስሐ ፍሬ ነው የሚፈራው? የትኛው ትምህርት፣ የትኛው ወንጌል ከየት ጥቅስ ተጠቅሶ፣ የትኛው ነው የክርስቶስን ሕማም ሞት የሚያስታውሳችሁ? የትኛው ነው የክርስቶስን ነገረ ግርፋቱን ነገረ ችንካሩን የሚያስታውሳችሁ? የትኛው ነው ወደ ክርስቶስ ወደ መምሰሉት የሚያሳድጋችሁ? ከዚህ ውስጥ ምን ተረድታችሁ፣ ምን ሰምታችሁ? የትኛው ህዝብ ነው እንደዚህ አይነት ቋንቋ ያለው? መላእክትስ እንደዚህ አይነት ቋንቋ አላቸው? ሲጀምር እንደዚህ ነው መላእክት የሚያወሩት? እንደዚህ ነው መላእክት እግዚአብሔርን የሚያመሰግኑት? የመላእክት ቋንቋ ብሎ ማላገጥ። ስለዚህ አስተውሉ። በቆሮንቶስ ቤተክርስቲያን የነበረው ይሄ አይደለም። ይሄ ከሆነ ጊዜ በኋላ የሆነ ሴትዮ የጀመረችው ልምምድ ነው። በኋላ ላይ እሱን አሳያለሁ፣ አጀማመሩን ምኑን ምኑን ማለት ነው። በቆሮንቶስ ቤተክርስቲያን እንደዚህ ያለ ልምምድ የለም። በክርስቶስ በሆነች ቤተክርስቲያን እንደዚህ ያለ ልምምድ የለም፣ የለም። የነበረው የሰው የሚሰማው ቋንቋ ነው። እሱም ወንጌል እንዲዳረስ፣ ወንጌል ለዓለም ሁሉ እንዲሰበክ፣ ወንጌል ለሁሉ እንዲዳረስ እግዚአብሔር መንፈስ ቅዱስ ባወቀ ይህን ሁሉ ጸጋ ለሐዋርያቱ ሰጠ። በቆሮንቶስ ቤተክርስቲያን ይህ ጸጋ ነበረ። ችግሩ ምን ያደርጉ ነበረ? ሁሉም የየራሱን ይናገራል። ሁሉም በየራሱ በመጣለት በሰው ቋንቋ ይናገራል። ግን ሌሎቹ አይሰሙም፣ ሌሎቹ አይረዱም። ስለዚህ ምን አለ ቅዱስ ጳውሎስ? እንዲተረጉሙ ጸልዩ የምትናገሩትን ህዝቡ ምክንያቱም የሚተረጎሙ እኮ by the way እዛ ያለው ሰው እንዲረዳው። ስለዚህ በደንብ አድርጋችሁ ቆሮንቶስን ልታውቁ ይገባል። በተለይ ክርስቲያኖች ልትጨረበሩ አይገባም። Okay፣ ልትጨረበሩ አይገባም። አንድ ሁለት ላሳይና እኔ ፒክ እኔ እንትን ላይ ያለውን በደጋግመን አሳይተናል። ግን I think ሲደጋገም ነው መሰለኝ።
እዚህ ውስጥ ያላችሁ በደንብ copy link አድርጉ። ስለ መድኃኒዓለም ሪፖርት እንዳያደርጉብን ስለ መድኃኒዓለም copy link አድርጉ። ያሬድ እንደሆነ ቤቴን ሪፖርት ለማስደረግ ታጥቆ ተነስቷል። እባካችሁ guys ሁላችሁም ቀሱን እየነካችሁ copy link። እሺ ኤርሚያችን እንኳን ደህና መጣ። እስከዛ
እንኳን ደህና ቆያችሁ። እንደው ፈለገ ቀረህ እንዴ ዛሬም?
አረ እንዴ እንዴት ይሆናል? እንዴ አሁን move ማለት ላደርግ ነው። በቃ ዝም ብዬ ሁሉም ነገር ተተኩሶ ምናምን ተዘጋጅቷል። በጌታ
Revival መነሳት አለበት ዛሬ ተከላይ።
ሚታ ፕሮግላዲያና ማስካ ፕራግላዲያና ማስካ ፕራግላዲያ ኤቬቬቬቬ ጌኔ ሜስኬ ፕሬ።
በዛው የዲያቆን ፈለገን በዚሁ ያዳምጣችሁ tap tap አድርጉ። እሺ ይህችን እናሰምታችሁ tap tap አድርጉለት።
ገሌ ቤጌስ ፕሬግላዲያ። Hi ወይንዬ፣ ጌታ ይባርክሽ የኔ እመቤት። ሰላም ሰላም። Share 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 share፣ follow follow፣ tap tap፣ copy link። በጌታ በኢየሱስ ክርስቶስ copy link copy link copy link። ኬካፖራ ዲዳደዳ ባጋስ ካፕራ። ኧረ tap ኧረ tap ኧረ tap። ኧረ ጣታችሁን ያበርታልኝ ጌታ። ኧረ ጣታችሁን ያበርታልኝ ጌታ። Share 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 አድርጉኝ። ማይ ቤ ቤ ቤ ገሌ ሜስኬ ፕሬግሌዲያና ማስካ ፕራግላዲያ ኢኪያ ማንዶ ሻላማንዶ ሀራባጋላ ማስኬ ፕሬግሌዲያ ኤጀን ሜስኬ ፕሬግሌዲያ ስካፕራ። የአርብቶ አደሩ የእንስሳ አምላክ፣ የእናንተ የእናት የአባታችሁ አምላክ፣ የእናንተ የልጆቼ አምላክ፣ የኔም የጸጋኝ አምላክ፣ የጸጋው ጉልበት ፒቻ ሶ ፕሬ ኪ ፕሬ ሉ ቱፕራ ላጃ ሶፕራ። ሃሌሉያ። ጃሳ ካፖራ ላባጋ ጠንካራ የሚያደርግ።
እዚህ ጋር እንግዲህ 13 ሰው አለ። ይሄ ይናገራል፣ እቺ ትናገራለች፣ እቺ ታች ትናገራለች። እንግዲህ guest ላይ ያሉት ሁሉ እየተናገሩ ነው። ማን ምን እያለ እንደሆነ ምንም idea የለም። ዝም ብሎ ይናገራሉ።
እንግዲህ ይሄ almost ወደ 7 ምናምን ደቂቃ ድረስ ይሄዳል። Okay፣ በዚህ ውስጥ እንዳልኩት ቅድም ምንም አይነት የሆነ የክርስቶስን ፍቅር የሚገልጽ፣ የክርስቶስን ሕማም ግርፋት የሚገልጽ፣ ውለታውን፣ ግርፋቱን፣ ቸርነቱን፣ ምሕረቱን፣ ይቅርታውን የሚገልጽ፣ ሰዎችን ለንስሐ የሚጠራ፣ ሰዎችን ወደ ንስሐ የሚያንበረክክ፣ መንፈሳዊ ፍሬን የሚያፈራ ትምህርትም የለውም፣ መልእክትም የለውም። ዝም ብሎ በቃ ዝም ብሎ babbling ብቻ፣ በቃ ቃላትን መደርደር፣ ከዛ በቃ ልሳን አሜን አሜን አለቀ። እና ይሄ ልማድ ደግሞ በቤተክርስቲያን፣ በጥንቷ ቤተክርስቲያን ልማድ የለም። ካለም ይሄን የተናገረ እንግዲህ አባት፣ ልክ በዚህ መልኩ የተናገረ አባት ካለ አሳዩን። ግን አንድ ሴትዮ ግን በኋላ ላይ ያሳያቸዋለሁ ማን እንደጀመረች፣ የቦታ እንደተጀመረ፣ ከዛ በኋላ ለምን ራሱ ያን ልምምድ እንደተጀመረ ምናምን ሁሉ በደንብ document የተደረገ ታሪክ አለ። በቤተክርስቲያን ታሪክ ግን ለ1000 ምናምን ዓመት፣ 1400 300 ዓመት ያህል ምንም አይነት የዚህ አይነት ልምምድ በቤተክርስቲያን ታሪክ አይታወቅም። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ያሬዶ፣ እጅግ በጣም እናመሰግናለን። ክርስቲያኖች ወንድሞች፣ ሁላችሁም ቀሱን እየነካችሁ copy link አድርጉ። Plus ደግሞ እዚህ ውስጥ ያላችሁ ተወዳጆች ሁላችሁም ስገባ አንድ የለቀኩት ቪዲዮ አለ፣ pin አድርጌዋለሁ። ሁላችሁም የገባችሁ repost እና share አድርጉት እና 20 ጊዜ 30 ጊዜ በደንብ copy link አድርጉት። እሺ ኦርቶዶክሳውያን ሁላችሁም እዚህ ውስጥ ያላችሁ የተዋሕዶ ልጆች ሁላችሁም ይሄ እናንተ ግዴታ ነው። እሺ እንቀጥል። ቢኒ የሚል account ይሰማል?
አዎ ፈለገ፣ እንዴት ነህ? እንዴት ናችሁ? ሰላም።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው ቢኒያም?
ዛሬ እሱን ልጠይቀኝ ነው ዛሬ የሳብከኝ?
ምን ችግር አለው? ቤተ እምነትን ብትነግረን ማለት የሚያሳፍር ነገር
መጀመሪያ የሳብከኝ ልክ እንዳየኸኝ የሳብከኝ እሱን ልጠይቀኝ ነው።
ከዛ በኋላ አዎ፣ ቤተ እምነትህን ከነገርከን በኋላ ከዛ በኋላ ደግሞ ሌሎችን ሀሳቦች ልናነሳ ፈልጌ ነው።
አንተ ቤተ እምነት ብለህ ትጠይቃለህ እንጂ ሲነገር የማትሰማ፣ የዛሬ 4 ወር የጠየከኝ፣ የዛሬ ሳምንት የጠየከኝ።
የዛሬ 4 ወር አላውቅም። የዛሬ 4
ፈጣሪ አንድ ጊዜ ቆይ፣ ፈለግዬ፣ ከይቅርታ ጋር ቢኒያም ቲክታክ ላይ ትታወቃለህ። ቲክቶክ ላይ ሁሌም ትመጣለህ፣ ትጽፋለህ comment። ግን ሃይማኖትህን ካላወቀው አመቱን ሙሉ የት church ነህ፣ ምንድነው ሃይማኖት ማለት ይችላል። አሁን እኔ ኤርሚ HD በጣም ነው የማውቀው። ቲክቶክ ላይ ቪዲዮ ሲሰራ አውቀዋለሁ። ኤርሚ ሃይማኖት ምንድን ነው ብዬ መጠየቅ እኔ ነኝ። ኤርሚ HD እኔ ስለምታወቅ ሃይማኖቴን ለምን ጠየቀኝ ማለት አይችልም። ስለዚህ ቲክቶክ ላይ እንደሚታወቅ ሰው ትታወቃለህ። በጣም ሁልጊዜ ተቃራኒ comment ነው የምትጽፈው። ልክ እንደዚሁ ተቃራኒ comment ስለምትጽፍ ሃይማኖትህን ንገረን፣ የት church ነህ፣ ምንድን ነህ? ከዛ በኋላ ወደ ውይይቱ እንሄዳለን።
ቲክቶክ ላይ የምታውቀኝ በምንድን ነው?
ስትሳደብ።
አዎ ስሳደብ።
አዎ።
ስድቡን እንኳን ለአጥናቴዎስ ለፈለገ አጥናቴዎስ።
ወንድማችን ወንድማችን ቢኒያም ወንድማችን እባክህ please ሳታንግደልና እስኪ ቤተ እምነትን ከዚህ በፊት አንተ ነግረህን እኛ ያልገባንን ቤተ እምነት እስኪ አንድ ጊዜ ንገረን።
እኔ እኮ ፈለገ አሪፍ እኮ ነው።
የት ቤተ እምነት ነበር የመጣኸው?
እንዲህ በጨዋ understand አድርገህ ምናምን ብታወራ እኮ አሪፍ እኮ ነው። ችግር የለውም፣ እነግርሃለሁ።
አሁን polite ሆኜ እኮ ነው የጠየኩህ።
ግን ነገም ትጠይቀኛለህ፣ የዛሬ ወር ትጠይቀኛለህ። አንተ ያው ነህ፣ ማትለወጥ ሰው ነህ።
ምንም ችግር የለውም። እኔ አንተ ነገም ከነገ ወዲያም ብትጠይቀኝ ኦርቶዶክስ ክርስቲያን ማለት እኮ አያሳፍርም።
አየህ አንተ ምንድን መሰለህ ኦርቶዶክስ አልከኝ አይደለ? አከበርኩ ኦርቶዶክስ።
ወንድማችን አንድ ጊዜ mute ላደርግልህ እና የሚያሳፍር ነገር አይደለም። ለምን ታፍርበታለህ? ስለ ቤተ እምነት ስንጠይቅ ለምን ይከፋሃል? ወንድማችን
አንተ ስለማትሰማ ነው። ይኸው ያሬዶ አንድ ቀን እስኪ ያሬዶ ይጠይቀኝ።
እኮ ንገረን። እሺ እሺ፣ ዛሬ እንስማ፣ ንገረን። እሺ ዛሬ እንስማ።
አንድ ቀን እነግረዋለሁ፣ ያበቃል። አንተ እኔን አታውቀኝም።
Please አዳምጠኝ። በቃ ይኸው ዛሬ ንገረን።
ለፖለቲካ የምታስገባኝ
ከዛ በኋላ ቀጥል። አተብል ይሄ ቴ እንደ የት ነው የለመድከው እንደዚህ አይነት ቼ ማለት? ተረጋጋ እንጂ ቢኒያም። Polite ሆነን ስናወራ ጊዜ ልክ እንዲህ ነው። ያዙ ልቀቁኝ። በዛ በቃ በቀጥታውን ወደ ገደለው እንድንገባ በመጀመሪያ አዳምጥ። ቤተ እምነትን የጠየቅን ቤተ እምነትን ተናገር፣ ማታፍርበት ከሆነ።
ከዛ ውጪ ችግር ካለብህ፣ ከዛ ጋር ተያይዞ እንደ personal የሆነ ችግር ካለብህ ግን በቃ ያንተ ጉዳይ ነው እሱ፣ እኛ እሱ አይመለከተንም። ቤተ እምነትን ትነግረናል ወይስ አትነግረንም? ወንድማችን ቢኒያም?
አለጋችሁኝ በምን ልናገር? እኔ እኮ
በአንደበትህ፣ በአፍህ ነው የምታወራው።
ለምንድን
በአፍህ መቼም አትጸዳደም አይደል ቢኒያም? በአፍህ መቼም አትጸዳደም አይደል? በአፍህ ንገረን። ከየት ቤተ እምነት ነው የመጣኸው?
የአንተ ድቤ፣ የአንተ ድቁ
አይ
አንድ ጊዜ ቢኒ mute
ታች ታች ውረድ። ኬትም እየመጣችሁ በነገራችን ላይ አውቄ ነው ያስገባው ወንድማችን። Comment section ላይ ስታወራ እና guest ላይ ገብተህ ከኛ ጋር ስታወራ ይሄን ያክል ልዩነት አለው። Okay፣ አይን ፍጥጥ ጥርስ ግጥጥ ይባላል። ምንም እንደው ስለ ራስህ ቤተ እምነት፣ በነገራችን ላይ ፕሮቴስታንቶች ወንድሞች ቤተ እምነታችሁን ስትጠየቁ ለምንድን ነው የምትበሳጩት? ምንም የበሳጭ ነገር አለ እንዴ? እኛን ቤተ እምነታችን ጠይቁ፣ ደስ ብሎ ነው የምንመልሰው። ምንም ያበሳጭ ነገር አለ? የምን አካኪ ዘረፍ ማለት ነው። እዛው እዛው የለመድክበት። ለማንኛውም ፕሮቴስታንቶች ወንድሞች ካላችሁ አንዳንድ ቁጥር ጻፉልኝ በልሳን ዙሪያ እንድንወያይ። ፋንትሺ እንዴት አለሽልን? ፋንትሺ በጣም የምወድሽ እ? እንዴት ነሽልኝ ፋንትሽ?
ምወድሽ ምንወድሽ በል።
እምወዳት እምወዳት ፋንትሽዬ፣ አረ እንዴ፣ አረ በእናትሽ።
እኔንም እምንወድሽ በል።
አባቶች እዚህ ያላችሁ ይፍቱኝ፣ ሌሎችም መምህራን ሙሽራችንም መምህር ፈለገም ሁላችሁም ተሜም እንዴት ዋላችሁ? ከታች ያላችሁትም እግዚአብሔር ይመስገን ስላከበርከኝ።
ፋንትሺ ሙሽራ ያልሽኝ እኔ ነው እንዴ? ማለት እኔ public ላይ እኮ አላወጡትም ነበረ ነገሩን። እንዴት ነው?
መምህር ያሬድን ነው።
ነው? Okay፣ እሺ።
ፋንትሽ እንኳን በሰላም መጣሽ። ፋንትሽ ሰላም ላንቺ ይሁን።
እንኳን ደህና መጣሽልን ፋንትሽ። ፕሮቴስታንቶች ወንድሞች ካላችሁ አንዳንድ ቁጥር ጻፉልን እና ስለ ልሳን በደንብ አድርገን እንወያያለን። አንዳንድ ቁጥር ጻፉልን፣ ቶሎ ቶሎ በሉ። እሺ፣ ጤናማ ጤናማ የሆኑ ሰዎችን አስገብተን እንወያይ። እንደዚህ ነገር ጸብጸብ እያላችሁ የምትገቡ ሰዎች ባትገቡ ጥሩ ነው። እሺ ዮናስ፣ ዮናስ።
አቤት አቤት።
ድምፅ በጣም ርቋል፣ ጫጫታ አለ ወንድማችን፣ please እባክህ አስተካክል።
እሺ፣ ይሰማል አሁን?
ጫጫታ አለ ወንድማችን።
አሁን ይሰማል? Okay፣ የስራ ቦታ ሆኜ ስለሆነ ነው።
እሺ፣ ከየት ቤተ እምነት ነው የመጣው ዮናስ?
ሙሉ ወንጌል።
በጣም እናመሰግናለን። በቃ እንደዚህ የሚመለሰው ከሙሉ ወንጌል እንኳን ደህና መጣህ ወንድማችን። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? ስለዚህ ነበር እያወራን የነበረው። ወንድማችን ዮናስ እንዴት ነው?
አለሁ አለሁ።
እሺ፣ ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው? ወንድማችን ዮኒ ኔትወርክን አስተካክለና please። እሺ፣ ሌሎች ፕሮቴስታንቶች አንዳንድ ቁጥር ጻፉልን አንድ ጊዜ ቶሎ ቶሎ በሉ። ባለችን ሰዓት ቶሎ ቶሎ እንጠቀም። ሁላችሁም ፕሮቴስታንቶቹ ወንድሞች ብቻ አንዳንድ ቁጥር ጻፉልኝ፣ ያስገባችኋለሁ። እሺ፣ ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉልን። አንዳንድ ቁጥር ብቻ ጻፉልኝ please። በጣም ጥሩ። ኧረ ወይኔ። እሺ accept በሉ። እሺ አንዳንድ ቁጥር ጽፋችሁ invite የላኩላችሁ accept በሉ። ቶሎ ቶሎ በሉ፣ ሰዓቱን እንጠቀም። በጣም እኛ ቤት ያላችሁ ክርስቲያኖች ወንድሞች ግን ጀግናችኋል በእውነት በስመ አብ። ገና ከመጀመራችን 1.5 ሚሊዮን tap ጀግናችኋል። የ screen ኣችሁን እድሜ ያርዝመው መድኃኔዓለም በእውነት።
ቱን ይባርክ።
ይሻላል። ኤርሚ እንደዚህ አይነት ምርቃት ጥሩ። እሺ እንቀጥል። በረከት እንዴ በረከት ለምን የምትወጡት እናንተ? እሺ invite እያረኳችሁ ነው። እሺ ከገባችሁ በኋላ please አትውጡ። ወይ የቤት ሻ
እስከዛ ቅድም ልጁ በተናገረው ላይ የሆነ ሁለት ጥያቄዎች አሉኝ። ምናልባት ከሰማው ከነበረ ያው እዚሁ እየሰማችሁት ነበር እና በመጀመሪያ ግን ለፕሮቴስታንቶች በልሳን ጉዳይ ላይ አሁን ካያችሁት እነ እዩ ጩፋ ከአረብ ሀገር የመጡ ሰዎችን እንግዲህ ክርስትና ወይ ደግሞ ጌታን ሲያስቀብሉ ምናምን ታያችኋላችሁ እና እውነተኛ ልሳን ማለት ነው ይሄ ቋንቋ ብለው የሚያምኑት አሁን ላይ እየተረጎሙ ከሆነ ለምንድን ነው እነሱ መተርጎም ያቃታቸው? ለምንድን ነው ሌላ ሰው እንዲተረጉም ወይ ደግሞ እንዲገባቸው እንዲረዳ የሚያደርጉ? ለዛውም ደግሞ አረብ ሀገር ሰርታ በመጣች ሴት ማለት ነው የሚያስተረጉሙት። እዛው አብራቸው በነበረች ተለማምዳ ወይ ደግሞ በልምምድ የመጣ ቋንቋ የተናገረችው ሴት ነው የሚያስተረጉሙት ማለት ነው። እና የእውነተኛ ልሳን የሚተረጉሙ ከሆነ፣ ቋንቋ የሚተረጉሙ ከሆነ፣ ቋንቋ የሚረዱ ከሆነ ለምንድን ነው ታዲያ ከአረብ ሀገር የሚያመጣቸው ወይ ደግሞ ከተለያዩ ሀገራቶች መጥተው ጌታን ተቀበሉ የሚሉ ሰዎችን ለምንድን ነው የማይግባቡት በልሳን? ልሳን እውነተኛ ልሳን ከሆነ ማለት ነው። እና ካያችኋቸው ቸርቻቸው ላይ ያቆሙና ሌላ ሰው ነው የአረብ ሀገር ሴት አንዷን ይመርጡና እሷ ናት እንደዚህ እንደዚህ እያለ ነው፣ እንደዚህ እንደዚህ እያለ ነው ብላ ለዩ ጩፋ ወይ ደግሞ ሌሎቹ ፓስተሮች የምትነግራቸው ማለት ነው። እና ይህ እውነተኛ ልሳን ካለ እናንተ ጋር ቸርቻችሁ ውስጥ እውነተኛ ልሳን ካለ ለምንድነው በልሳን በቋንቋ ማትግባቡት? ለምንድን ነው ሌላ ሰው ሊተረጉሙት የሚያስፈልገው የሚል ጥያቄ ነው ለፕሮቴስታንቶች። ሁለተኛ ልጁ ሲናገር ሁለት አይነት ልሳን እንዳለ ተናገረ። አንደኛው የመላእክት ልሳንና እንዲሁም ደግሞ የሰዎች ልሳን ብሎ ተናገረ። የመላእክት ልሳን እንደተናገረው ከሆነ የመላእክታኖች ብቻ ናቸው የሚናገሩት የሚል ሀሳብ አስቀመጠ ማለት ነው። ስለዚህ የመላእክት ልሳን መላእክት ብቻ ከሆነ የሚናገሩበት እዛው ሰማይ ላይ ካሉ መላእክቶች ጋራ ነው የሚግባቡት እንጂ ከምድር ካሉ ሰዎች ጋር ሊግባቡ አይችሉም። ለምን? በራሳቸው ቋንቋ ስለሚናገሩ የሚል ሀሳብ አስቀምጦ ነበር ማለት ነው። እና ታዲያ አሁን የምትጸልየው ጸሎት ወይ ደግሞ አሁን የምትናገሩት ልሳን የምን ልሳን ነው ብለህ ስትጠይቀው የምንድን ነው ያለ? የመላእክት አለ። ማለት ከራሱ ጋር እየተጋጨ ነበር ቅድም ማለት ነው። እና ምን አለ ታዲያ አሁን ላይ የሚናገሩ የመላእክት ልሳን ከሆነ የሰዎችን አሁን መተው ምንድነው መጽሐፍ ቅዱስ ላይ መላእክቶች ሲያነጋግሩ እንግዲህ በራሳቸው ቋንቋ ነው የሚያነጋግሩ። ቅድም ጠቅሳታል፣ ማርያምን በተመለከተ ዘካርያስም ሌሎቹም ቅዱሳን ጋር ሲመጡ የራሳቸው ቋንቋ ነው የሚጠቀሙት ማለት ነው እንጂ የመላእክትን ልሳን አይደለም ሲጠቀሙ የምናያቸው። ስለዚህ የመላእክት ልሳን የሚጠቀሙ ከሆነ የሰዎችን ልሳን ብቻ አይደለም እየተጠቀሙ ያሉት ሰዎች ማለት ነው፣ የመላእክትም ልሳን ነው እየተጠቀሙ ያሉት ማለት ነው። ስለዚህ ይሄ ብቻ ነው የሚለውን ነገር የመላእክት ልሳን ብቻ ነው የሚል ማለት የመላእክት ነው እንጂ የሰው ሊሆን አይችልም የሚለው ነገር ከራሱ ጋር ከራሱ ከልጁ ጋር ሀሳብ ጋር ይጋጫል ማለት ነው። እና በጣም የሚጋጭ ሀሳቦችን ሲያነሳ ስለነበረ ነው ልጁ ማለት ነው። ታች ሆኖ ከሰማ።
Thank you, thank you ቤትሻ፣ እናመሰግናለን። Especially የገረመኝ ያሬድ ያሳየው ቪዲዮ ላይ ነው። የሆነ ነገር ይሉና ምናምን የሆነ act ነገር እንደዚህ እንዲህ ነገር እንዲህ ነገር ምናምን፣ I don't know እንደዚህ አይነት action ለምን እንዳስፈለገ። እሺ በረከት ይሰማል?
ይሰማል።
እሺ ወንድማችን ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት ነኝ።
እኮ ፕሮቴስታንት ከየትኛው ቤተ እምነት? ፕሮቴስታንት እንደሆንክማ ገብቶኛል። እኔም እኮ invite ሳደርግ ፕሮቴስታንት
ሙሉ ወንጌል ነኝ።
ከሙሉ ወንጌል። በጣም ጥሩ። እስኪ ኤርሚ እንደው ለወንድማችን ጥያቄ አንሳለት please።
ምን አልከኝ?
እንዴት ነው ወንድማችን? ሰላም ነው? በረከትዬ፣ የሆነ የሚንኮሻኮሽ ድምፅ አለ ይመስለኛል። በረከት።
ይሰማል፣ ይሰማል።
እሺ
ከጫጫታው ራቅ በልለት። እሺ ቀጥሉ።
እስቲ ልሳን ምን ማለት ነው ንገረን እስኪ መጀመሪያ እና ጥቅሙን ንገረን፣ ከዛ በኋላ ደግሞ።
እሺ በመጀመሪያ በጣም እየሰማኋችሁ ነበር። በጣም የሚገራርም ሀሳብ ነው የምታነሱት። እውነት ለመናገር ከሆነ ብዙ ነገር ተምሬያለሁ ከእናንተ፣ ብዙ ነገር አይቻለሁ። እኔ ማለት የሆነ በተቃራኒ side ቆሜ ምናምን ለማውራት ሳይሆን ያው ከማውቀውና ከተረዳሁት ነገር ትንሽ ለማውራት ያክል ነው። እና ስለ ልሳን ምንነት በመጀመሪያ ስናወራ ብዙውን ጊዜ ያወራው ሐዋርያው ጳውሎስ ነው። በዚህ ዙሪያ ቆሮንቶስ ላይ በብዛት ተነግሯል ይሄ ቃል።
እናም ደግሞ ስለ ልሳን ስናወራ አንደኛ ነገር ከእግዚአብሔር ጋር የምናወራው ልሳን አለ። ያ ምን ማለት ነው? ከእግዚአብሔር ጋር የምናወራው ልሳን ስንል እኛና እግዚአብሔር መካከል ያለ discussion አለ፣ የምናወራው አለ። ሌላው ደግሞ ልሳን የሚባለው በመጀመሪያ ቋንቋ ማለት ነው። Language ነው፣ ቋንቋ ነው። እና መንፈሳዊ ቋንቋ አለ። እንዲሁም ደግሞ እኛ ደግሞ የሰው ልጆች በመሆናችን አማርኛ፣ እንግሊዝኛ ብለን የምናወራው ደግሞ ቋንቋ አለ፣ ትክክለኛ ቋንቋ ማለት ነው። እና ከእግዚአብሔር ጋር የምናወራው ልሳን encrypted ነው። Encrypted ነው ስንል ምን ማለት ነው? Only እኛና እግዚአብሔር understand የሚያደርገው፣ ከእግዚአብሔር ጋር ብቻ discuss የምናደርገው ነገር ነው። ሌላኛው ደግሞ ልሳን normal ልሳን ደግሞ የ human being human ደግሞ የሚግባባበት ትክክለኛ ቋንቋ አለ። እና
ሁለቱም ስጦታ ናቸው፣ ከመንፈስ ቅዱስ ስጦታ ናቸው ሁለቱም።
አንደኛው ነገር የመጀመሪያው ልሳን በራሳችን የምናውቀው ነው፣ የምንማረው ነው፣ በ learning የሚመጣ ነው። ወይም ደግሞ ባለንበት አካባቢ ባለንበት environment የሚመጣ ቋንቋ አለ አንደኛው። ሌላኛው ደግሞ ከእግዚአብሔር ራሱ የሚሰጥ ስጦታ ነው፣ የመንፈሳዊ ስጦታ ነው። ሌላኛው ደግሞ።
እናመሰግናለን። ስለዚህ ከሰው ጋር የምንግባባበት ቋንቋ እንዲሁ ከፈጣሪ የሚሰጥ፣ I mean ከ environment ኡ የምንለምደው እንጂ ከፈጣሪ የሚሰጥ ሊሆን አይችልም ማለት ነው። በረከት፣ በረከት፣ በረከት።
ይመስለኛል ስልክ ገብቶበታል ይመስለኛል በረከት።
እኮ አይሳካልኝም ሁሌ ለምን እንደሆነ አላውቅም።
እሺ።
ይሄኛው ቋንቋ ሰው በጸጋ ወይም በመጽሐፍ ቅዱስ የሰው ልጅ ቋንቋ አልተሰጠውም፣ ወይም ደግሞ የሰው ልጅ ልሳን በጸጋ ብቻ።
ያ መንፈሳዊ ስጦታ እንደሆነ መጽሐፍ ቅዱስ ይናገራል።
ስለዚህ የሰው ቋንቋም ከእግዚአብሔር ጋር ደግሞ አንተ ሚስጥር ብለህ ያወራህበትም ሁለት አይነት ቋንቋ ነው ማለት ነው የተሰጠው ማለት እንችላለን።
መንፈሳዊ ስጦታ ነው ይላል። የመጀመሪያው እንደነገርኩ class ላይ ገብተህም ሊሆን ይችላል።
ማብራራቱን አሁን already ስላብራራህልኝ ድጋሚ ማብራራት ችግር የለውም።
ባለበት ቆይ ስማ
Already አብራርተህልኛል። ቆይ በረከትዬ፣
እኮ
ግልጽ ስለሆነልኝ ወይ ነው ወይ አይደለም በለኝ ካሁን በኋላ ስጠይቅ፣ ምክንያቱም like ይረዝማል ነገሩ ያለበለዚያ ገብቶሃል።
አይደለም ታዲያ ያስረዳውን መልሰህ እኮ እየጠየቀኝ ነው ያለው።
አዎ የኔ ጥያቄ ወይ ነው ወይ አይደለም በለኛ። እኔ ስላልገባኝ ወይ ነው ወይ አይደለም ብትለኝ እኮ ይገባኛል። ለሰው ልጅ የተሰጠው ልሳን ሁለት አይነት ነው ወይ?
እሺ ቀጥል።
ለሰዎች ሁሉ የተሰጠ ይሄ አማርኛ፣ ኦሮምኛ፣ ትግረኛ እንዲለምድም በመንፈስ ቅዱስ ጸጋ ይሆኗል። ይሄ አሁን ደግሞ እናንተ የምታወሩት ይሄኛው ልሳንም እንደ ጸጋ ነው የሚሰጠው፣ ሁለት አይነት ነው የሚሰጠው ነው ብለህ እንደዛ ብለህ ነው ወይ የምታምነው? ወይ ነው ወይ አይደለም በለኝና ታስረዳኛለህ።
አይደለም፣ እንደዛ አይደለም ያልኩት።
Okay፣ የትኛው ነው የሚሰጠው?
ያልኩት ባለህበት environment፣ የመጀመሪያው ባለህበት environment ባለህበት አካባቢ የምታገኘው ቋንቋ ነው። ትክክለኛ ከሰዎች ጋር የምትግባባበት ትክክለኛ ቋንቋ ነው።
ስለዚህ ይሄ ግሪከኛ፣ የግብፅ ቋንቋ፣ አረብኛ ምናምን በጸጋ ሊሰጥ አይችልም ማለት ነው።
ሌላኛው ደግሞ መንፈሳዊ የሚባል ቋንቋ አለ።
በጸጋ ሊሰጥ የሚችለው እሺ thank you ወንድማችን ፈለገ።
በጸጋ ሊሰጥ አይችልም።
ምናልባት የሐዋርያት ስራ ምዕራፍ 2ን አንብበዋል ወንድማችን?
የሐዋርያት ስራ ምዕራፍ 2ን አንብቤዋለሁ።
ምን ተሰጣቸው? እዛ ላይ ልሳን እንደተቀበሉ ይናገራል።
እዛ ጋር ለ special case ነው ገብቷል። እዛ ጋር የተነገረው ልሳን ለ special case ነው። እዛ ጋር የነበሩ ሰዎች መግባት ማወቅ ያለባቸው ነገር ስለነበር ነው።
ለምን special?
ለ special case ማለት ምን ማለት ነው የሚል አለ Bible ላይ?
ለ special case ማለት special case ኡ ምን እንደሆነ ወርታች ስታየው የተቀበለውን ህዝብ ስታይ ነው special case ማለት ምን ማለት እንደሆነ የምታየው ማለት ነው።
እስኪ አሳየኝ እንዴት እንደሆነ እስኪ። እኔ አልገባኝም።
እሺ፣ ምን ይላል? አንብበው።
ቁጥር ስንት ላንብብልህ?
ቁጥሩን ንገረኝ። ቁጥር ስንት ላይ ነው ለ special case የሚለው ያለው?
ኧረ እባክህ አትውጣ በረከት፣ መጽሐፍ ቅዱስ እኛ ይዘናል። እባክህ ከ live አትውጣ፣ ስለ መድኃኔዓለም በረከት።
እንግዲህ አይሰጥም ካለኝ በኋላ ለ special case ይሰጣል ነው እያለ ያለው ወንድማችን።
Jesus.
ምን ማለት ድንገተኛ ነው?
Emergency.
ወይኔ መድኃኒዓለም።
በረከት።
በዚህ ቢያበቃ ጥሩ ነበር። ሁላችሁ ወደ ቤታችሁ ትሄዱ ነበረ።
ሌላም አለ ስልህ።
አረ ያሬዶ ጌታ መጣ። የኤርሚ ሞክሼ፣ የኤርሚ ሞክሼ አስጨነቀን እኮ የኤርሚ ሞክሼ። እንደ ቋንጣ የደረቀ ትምህርት ይዣለሁ አለ እኮ።
በረከትዬ የኔ ጠንበለል በጣም በጣም ተቸግሯል። በረከትዬ ሌላ ሰው አስገባልኝ እስኪ።
እሺ።
ውስዋስ ላይ ነኝ። እስኪ።
ውስዋስ ኤርሚ ወንድም።
ይህ መልካም ሰው ይመስላል። ይሄ ልጅ ሰላም ነው ወንድማችን?
ሰላም፣ እንዴት ነህ?
እንዴት ነህ አባቴ? ሁሉ ሰላም?
እግዚአብሔር ይመስገን።
እሺ፣ ለምንድን ነው block ያደረኩ? እኔ block አደረገ
ቪዲዮ ስለሰራሁባችሁ ይሆናል። አዎ፣ ቪዲዮ ስለሰራሁባችሁ ይሆናል።
እኔ ሰው ቪዲዮ ስለሰራብኝ block አላደረግም። መጥቶ comment ላይ የሆነ ነገር ተናግረኝ መሆን አለበት ወይ personal ነገሩን እንተውና በጣም እያስጮክብን ነው መኪና።
ትንሽ ጫጫታ አለ ወንድማችን፣ ይሰማል?
It's okay። ቆይ አንዴ የመኪና መስታወት ልዝጋ። ዘግቼዋለሁ።
አድርጎ ቢያወራንስ? Parking
ይሰማል አይደል? አይ በየነዳው አይደለም፣ ፓርክ አድርጌ።
እሺ ወንድማችን፣ ስንት አይነት ልሳን ያለው በመጽሐፍ ቅዱስ?
ልሳን አንድ አይነት ልሳን ነው ያለው። የኔን መረዳት መጀመሪያ ልንገርህ። ልሳን መጽሐፍ ቅዱሳዊ መሆኑን አምናለሁኝ። በልሳን የሚናገሩ ሰዎችም እንዳሉ እሙን ነው። ልሳን የሚሰጠው ከመንፈስ ቅዱስ ነው። ከዛ በተረፈ ግን እዚህ ላይ እንዳሉትኝ አሁን ዲያቆን መዝሙረ እንዳሳያቸው አይነት ልሳኖች ፍጹም መጽሐፍ ቅዱሳዊ ናቸው ብዬ አልቀበልም። መጽሐፍ ቅዱሳዊ ልምምድም አይደሉም። በዛ ልክ የምረዳቸው አይደሉም። አሁን ያሳያቸው አይነቶች በልሳን በትክክለኛው መንገድ የሚናገሩ የሚተረጎም ልሳን እንዳለ አውቃለሁኝ። የመንፈስ ቅዱስ ስጦታም እንዳለ ይገባኛል። ከዛ በተረፈ ግን እዚህ ላይ ቲክቶክ ላይ እየመጡ ሱፍ ለብሰው ምናምን ህዝብን የሚያደናብሩት አይነት ከሆኑ በፍጹም ተቀባይነት የላቸውም። እንደኔ እንደኔ በፍጹም የምቀበላቸው አይደሉም። በዛ ላይ ደግሞ አጋንንታዊ ልምምድ ነው ይሄ፣ የማይተረጎሙ ልሳኖችን የሚናገሩ። በቃ አሁን መዝሙር ያሳያቸው በሙሉ፣ ሌላም ሊያሳይ ይችላል። በሙሉ አሁን እያሳያቸው ያሉት አይነት ልምምድ ከሆነ መጽሐፍ ቅዱሳዊ አይደለም፣ ምንም ጥያቄ የለውም። ይሄ በእኔ ውስጥ።
ይቅርታ፣ ከየት ቤተ እምነት ነው የመጣኸው ወንድማችን?
ትላንት አውርተን ነበረ ከአንተ ጋር። ወንጌላዊ አማኝ ነኝ።
እረሳለሁ።
It's okay። ወንጌላዊ አማኝ ነኝ።
እኮ እሱ የማህበር ስም ነው የጠየኩህ። ከየት ቤተ እምነት ነው?
ሀሎት ህብረት የማደርግበት ሀሎት።
እሺ፣ በጣም ጥሩ፣ በጣም ጥሩ። ስለዚህ በሙሉ ወንጌል ውስጥ የሚያገለግሉ አገልጋዮች በአጠቃላይ አጋንንታዊ ልምምድ ላይ ያሉ ናቸው ማለት ነው። በሙሉ ምክንያቱም ሙሉ ወንጌል በአጠቃላይ ሁሉ በእንደዚህ አይነት አገልግሎት ውስጥ ያሉ ናቸው።
ነው
አገልግሎቻቸው ሁሉ ነው። ትልልቆቹ ራሱ መጥቀስ እንችላለን። እና ስለዚህ ቸርቿ እንደ church አገልጋዮቿ በአጠቃላይ አጋንንታዊ ልምምድ ውስጥ ናቸው ማለት ነው።
ልመልስልህ። ቸርቿ እንደ church ሳይሆን ይሄንን ልምምድ የሚያደርጉ ሰዎች ሙሉ ወንጌልን ወክለው አይደለም ይሄንን ነገር የሚያደርጉት፣ ወጥተው ወክለው
ወክለው የሙሉ ወንጌል መምህራኖች ናቸው። ወጥተው በአደባባይ
መምህራኖች ይሁኑ እንጂ ሙሉ
በሙሉ ወንጌል ያሉ አገልጋዮች ናቸው።
የማይተረጎም ልሳን
ወንድም ይኸውልህ አንተ አስፈረጃቸው። ባጭሩ አሁን ወንድማችን ያለው ምንድን ነው? ከኤርሚ ጋር ትቀጥላለህ። በሙሉ ወንጌል ውስጥ ያሉ ስማቸው ትልልቅ የሆኑ አገልጋዮች በአጠቃላይ በአጋንንታዊ ልምምድ ውስጥ ናቸው።
Thank you፣ ቀጥሉ።
እሺ ኖቫዬ ወንድማችን።
እንትን ወይ እንትኑን ፈለጋውን ስትናገር ወደ አንድ በኩል side ብቻ ይዘህ አትናገርና
ትክክለኛው ልሳን ምን አይነት ነው ኖቫልዬ?
ትክክለኛው ልሳን መንፈስ ቅዱስ የሚሰጠው ልሳን አለ። በመንፈስ ቅዱስ ምሪት የሚደረግ ልሳን አለ።
በምንድን ነው የምንለየው? አንተ በምንድን ነው የምትለየው?
ይተረጎማል፣ ይተረጎማል። ሰዎች ሊሰሙት ይገባል።
የሚተረጉመው ውሸቱን ቢሆን ውሸቱን አይሆን በምንድን ነው የምታውቀው?
ይተረጎማል። አንደኛ ነገር ምን አለ መሰለ፣ መንፈስ ቅዱስ ይገልጽልሃል። አንደኛ ነገር በዛ ውስጥ ካለህ ያ ሰውዬም በዛ ልምምድ ውስጥ ካለ፣ በመንፈስ ቅዱስ ልምምድ ውስጥ ካለ፣ የእሱ ስጦታ ከሆነ አንደኛ ነገር መንፈስ በውስጣችን ሆኖ ይመሰክርልናል። ይሄ እውነት ነው። መንፈስ በውስጣችን ሆኖ ይመሰክርልናል።
ስለዚህ አሁን እኮ ኖቫዬ፣ አሁን አንተ አጋንንታዊ ልምምድ ያልካቸውንም እኮ ነገሮች ብዙ ወንድሞቻችሁ እኮ መንፈስ ቅዱስ ገለጠልን ብለው ነው የሚናገሯቸው እኮ። ስለዚህ አንተ ምን ትላለህ? ማለት መንፈሱ የእውነት መሆኑን የምንረዳው ከምንድን ነው? መንፈስ ቅዱስ ገለጠልኝ በማለት ብቻ ወይም የሆነ መንፈስ ውስጣችን ኖሮ ያን ነገር ማስደረጉ ሳይሆን like መጽሐፍ ቅዱሳዊ ነው የምትለው ልሳን ምን አይነት ነው? አሁን የሚባለው ይሄ ቃላት መደርደር ትርጉም የሌለው ቋንቋ ልሳን ነው ብለህ ታምናለህ?
እኔ እሱን እኮ ነው እያልኩ ያለሁት። አሁን እዚህ ጋር ያሉትኝ ቅድም ዲያቆን መዝሙረ ያሳያቸው አይነቶች ይሄ የቦክስ በቃ በጣም ወጣ ያለ ለአይምሮ አንዳንዴ እኮ የምትቀበለው አይምሮ ራሱ accept የሚያደርገዋል። አሁን እዚህ ጋር ግዴታ ተቃራኒ ሆኜ ለመቅረብ አይደለም። አይ በቃ እዛ ጋር የተነገረው ነገር ልክ ነው ብዬ ተቃራኒ ሆኜ መቅረብ አይደለም። ምክንያቱም እውነት ነው፣ ወንጌል እውነት ነው። ስለዚህ ግዴታ ተቃራኒ ሆኜ እዚህ ላይ ቀረብኩኝና የማመጣው ነገር የለም። እኔ በውስጤ ያለው መንፈስ ቅዱስ የሚመሰክርልኝ እውነት አለ። ያንን እውነት ይዤ በሌላም side ቢሆን እናገራለሁኝ። ትላንትናውን ዲያቆን ፈለገ ጋር ገብቼ ነበረ፣ ጥያቄ አንስቻለሁ። የማያግባባኝ ነገር ካለ side ይዤ እከራከራለሁኝ። አይ በዚህ መልኩ ነው ብዬ ልጠይቅ እችላለሁ። ከዛ በተረፈ ግን ግዴታ ከኦርቶዶክስ ቤተክርስቲያን ጋር ወይ አስተምሮ ጋር ለመቃረን ብዬ የማልቀበለው ነገር እንትን አለ ያንን ነው እያልኩ
ወደ መልሱ እንግባ። ጥሩ ሀሳብ ተረድተናል።
በጣም Like በጣም ጥሩ እንትን ነው actually፣ በጣም appreciate you, bro.
ወደ መልሱ እንግባ።
Anyways.
እዚህ ላይ ኤርሚ፣ እኔ ማንሳት የምፈልገው ነገር ምንድን ነው መሰለህ? ወንድማችን ትክክለኛ ልሳን ማለት የሚተረጎም ልሳን ነው ብሎናል። የሚተረጎመው ልሳን የተገለጠ ቋንቋ ነው ወይንስ አይደለም? ወንድማችን።
ይኸውልህ ልሳን ተናጋሪው ያው ልሳን የመላእክት ቋንቋ ነው።
ወንድሜ አዳምጠኝ።
ልጨርስልህ። እሺ።
የተነገረው የሚነገረው ቋንቋ ይተረጎማል ያልከን ልሳን የተገለጠ ቋንቋ ነው ወይንስ አይደለም?
የተገለጠ ማለት ልክ እንደዚህ እንደ አማርኛ ነው የምትለኝ? እንደ አሁን እንደምንጠቀምባቸው
ዓለም ላይ ካሉ ከብዙ ቋንቋዎች አንዱ ነው ማለት ነው ኖቫልዬ።
አይ አንደኛ ነገር አሁን ይሄ ግልጽ የሆነ ቋንቋ ላይሆን ይችላል። ግልጽ የሆነ ቋንቋ ላይናገር ይችላል። በራሱም ቋንቋ ደግሞ ተገልጾለት ሊናገር ይችላል።
ስለዚህ ከእነሱ በምንድን ነው የሚለየው?
አይ በራሱም
ከእነዚህ ሰዎች አሁን አንተ ስህተት ናቸው ካልካቸው ሰዎች በምን የሚለየው?
ምኑ ይኸውልህ መንፈስ በራሱ በውስጣችን የሚመሰክርልን አለ፣ የሚገባን ቋንቋ አለ።
እንደዛማ ብለህ እንደዛማ እያልክ ከሆነ እኮ ወንድማችን ስህተት እኮ ነው።
እንደዛማ ሚሊዮኖች እኮ እያወሩት እኮ ነው ይሄን ቋንቋ ኖቫዬ። እንደዛ ከሆነማ ለትምህርት እኮ አይሆንም። አሁን አንተ የምታወራው ነገር እኮ አንተ ልክ ነህ፣ ገብቶሃል። አሁን ከአንተ ጋር ልንስማማ እንችላለን። ግን እንደዛ ካልክ መንፈስ ይገልጥልኛል ካልክ እኮ ይሄም በቃሉ ስለተስማማህ እንጂ ከአንተ ጋር የማይስማማ ሚሊየን ፕሮቴስታንት እኮ አለ። ሚሊየን ማለት ነው። እነሱን ከዛ ከአጋንንታዊ ልምምድ ደግሞ የምታወጣው የእነሱን ነገር ሐሰት እንደሆነ ነግረህ ሳይሆን ትክክለኛውንም ትምህርት አስተምረሃቸው ጭምር ነው። ስለዚህ ትክክለኛው ልሳን ምን እንደሆነ ማወቅ አለብን። መንፈስ ይነግረኛል በሚል ከሆነ የእነሱ መንፈስ ደግሞ ይሄ አሁን የሚናገሩት ልሳን ልክ መሆኑን እየነገራቸው ነው። ለዚህ እኮ ነው ለአመታት በተደጋጋሚ ሚሊዮኖች ከመቀነስ ይልቅ እየጨመረ የመጣው እኮ ይሄ ልምምድ በየቦታው። ስለዚህ ትምህርቱ ምንድን ነው የሚለውን እስኪ ትንሽ አንተ ከተረዳው ንገረን እና maybe የእኛን ሀሳብ መቀበል ከፈለክ የእኛን ሀሳብ ደግሞ መጽሐፍ ቅዱስ ምን ይላል የሚለውን እናወራ።
እሺ እኔ አሁን ኤርሚዬ እኔ አሁን አንድ ነገር ልንገርህ። እኔ አሁን የተተረጎመ ልሳን ገጥሞኝ አያውቅም። የተተረጎመ ልሳን አሁን እነሱ በሚሉት መልኩ የተተረጎመ ልሳን ገጥሞኝ አያውቅም። ሰዎች ግን በልሳን ይጸልያሉ። በልሳን ማለት ግዴታ ይሄ የማይገለጸው ቋንቋ ይሄ አሁን ሲያሳያቸው የነበረው መሆን አይጠበቅበትም። በቃ ሰው በመንፈስ ቅዱስ ተመርቶ የሚናገረው ከሆነ በማንኛውም ቋንቋ ተመርቶ ሊናገር ይችላል። ግዴታ ይሄ አሁን ያልከው ሸራራ ምናምን ያልከው ሊሆን አይገባም።
በቃ መንፈስ ከተባለ አሁን ግን እየተረዳን ያለ ነው ግዴታ በልሳን ሰው መናገር ካለበት ይሄ የማይታወቅ ዝብርቅርቅ ያለ ቋንቋ አምጥቶ ኡ ማለት አይደለም። እኔ እንደኔ መረዳት ነው። እንደኔ መረዳት ሰው በልሳን ከተናገረ በአማርኛ የሚናገር በኦሮምኛ የሚናገር ብቻ ግን በመንፈስ ቅዱስ ተመርቶ ነው ወይ የተናገረው? እኔ ሊገባኝ ይገባል እንጂ መጥቶ የፈለገውን ነገር ሲል መንፈስ ይገልጽልኛል ብዬ አሜን ብዬ አልቀበለውም። የኔ መረዳት
መልስ እየመለስክ አይደለም። ባጭሩ በቃ እስካሁን መልስ እየመለስክ አይደለም። ባጭሩ ምንድን ነው መሰለኝ ወንድማችን የእነሱ ልሳን በአጠቃላይ አጋንንታዊ ልምምድ ነው አልከን። Okay አለ ሰው ትክክለኛው ልሳን ምን አይነት ነው ስንልህ የሚተረጎም ልሳን ነው አልከን። በጣም ጥሩ። የሚተረጎም ልሳን የተገለጠ ቋንቋ ነው ወይንስ አይደለም ስንልህ አይ የተገለጠ ቋንቋ አይደለም አልከን። So ከነዛ አሁን አንተ አጋንንታዊ ልምምድ ነው የሚያደርጉት ከምትላቸው ሰዎች በምንም ያልተለየ ነው ማለት ነው። ለምሳሌ እነሱ በተመሳሳይ አንተ አጋንንታዊ ልምምድ ነው ማለት ይችላሉ። አንተም በተመሳሳይ እነሱን በንጽጽር አጋንንታዊ ልምምድ ነው ትላቸዋለህ። ከዛ ውጭ ግን ሁለታችሁም መሰረት የላችሁም። አንተም መሰረት የለም፣ እነሱ መሰረት የላችሁም ወንድማችን።
ፈለገ አሁን እኔ እያልኩ ያለሁት እኔ የሚተረጎም ልሳን ያልኩ የሚገባኝ ከሆነ በሚገባኝ ቋንቋ ከሆነ የምሰማው ከሆነ ለኔ ያንን ነገር እቀበለዋለሁ።
ወንድማችን የሚተረጎሙ ልሳን የተገለጠ ቋንቋ ነው ወይንስ አይደለም?
የተገለጠ ነው እንጂ።
በጣም ጥሩ። በቃ ስለዚህ የተገለጠ ቋንቋ ከሆነ አንተ ጥሩ የሆነ ምልከታ ይዘሃል ማለት እንደዛ ከሆነ ጥሩ ነው። እንደዛ ከሆነ ጥሩ ነው። Comment section ላይ የማይሆን ነገር ስጽፍ ነበረ። ጸሎተ ባርቶስ ላይ ያሳያቸዋል ምናምን ስትል ነበር ወንድማችን። Okay ምንድነው እዛ comment section ላይ አካኪ ዘራፍ ስትልበት የነበረው ሀሳብ እስቲ በደል ምንድነው ጸሎተ ባርቶስ?
አይ አካኪ ዘራፍ አላልኩበትም። እዛ ላይ የተጻፈ የጸሎት መጽሐፍ ነው። እዛ ላይ የተጻፈ it's okay። አንተም አይዞህ ፈለገ። እዛ ላይ የተጻፈ ነገር አለ። እዛ ላይ ግን የተጻፈው ነገር አሁን የሚገባ ቋንቋ ነው ወይ? እዛ ላይ ያለው አሁን በጣም ብዙ ዲዲዲዲዲ ታታታታታ ምናምን የሚል እሱ ነገር እኮ ነው። አሁን እዛ ጋር ያለውን ነገር አሁን እዛ ላይ ያለውን ነገር አንተ ትተረጉም። አሁን መኪና ውስጥ ነው ያለው፣ ቤት ነው ያለው፣ መኪና ውስጥ ነው ያለው። አሁን
መጽሐፉ ሲኖር ታወራለህ።
It's okay ፈለገ፣ በቃ ቤት ካለ ምን ያደርግ መሰለህ፣ አንድ ሀሳብ ላምጣልህ እንደው እንትን ካላላችሁ ቆይ አንድ ፕሮቴስታንት አስገባና በልሳን ጉዳይ ይወያዩ ከሱ ጋር፣ እኛ እናዳምጥ ደግሞ እንማር።
Okay በረከትን ላስገባ።
አስገባ፣ አንድ ሰው አስገባና
ስለ ጸሎተ ባርቶስ በመጀመሪያ የተወሰነ ነገር ልናገር። ክርስቲያኖች ወንድሞች አዳምጡኝ እሺ። ጸሎተ ባርቶስ የሚባል መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አይደለም። ብዙ ጊዜ ፕሮቴስታንት እህቶች ወንድሞቻችን ይሄ ነገር ለእናንተም ጥሩ ነው፣ ለእናንተም ጥሩ መረዳት ይመስለኛል። አንዳንድ ጊዜ ለምሳሌ ወንድማችን ሞባይል አንተ ግብረ ሰዶማዊ ነህ ብልህስ መልስ ምንድን ነው?
አይደለሁም እላለሁ። ግን እኔ አንድ ነገር ማስቀመጥ የምፈልገው አይ ነው አይደለሁም እልሃለሁ፣ አይደለሁም እልሃለሁ።
አዳምጠኝ። ግብረ ሰዶማዊ ነህ ብልህስ አሁንም ከእንደገና አሁንም ከእንደገና ምን ብለህ ነው የምትነግረኝ?
እልሃለሁ እንደዛ እነግርሃለሁ ደግሜ። መልሴ ያው ነው የሚሆነው።
በጣም ጥሩ። Mic ን mute አድርገው። በቃ እናመሰግናለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፌ ነው ሳትል የተወሰኑ ሰዎች ተሰብስበው ነው ስላሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው ማለት አይደለም። ይሄን ያክል please አትጃጃሉ። Live ከፍታችሁ
እሺ፣ አንድ ደቂቃ ስማኝ፣ አንድ ሰከንድ ስማኝ። እኔ
Mic ን mute አድርገው። የምናገር እኮ አማርኛ ነው ወንድሜ።
እሺ፣ የተናገር
Mic ን mute አድርገው። በደንብ አዳምጡላችሁ። ወንድማችን ግብረ ሰዶማዊ ነህ ስለው የመለሰልኝ መልስ ነው አይደለሁም። አሁንም ደግሜ ብልስ አይደለሁም፣ ደግሜ ብልስ አይደለሁም እያልኩ ነው የምቀጥለው ነው ያለው። በተመሳሳይ ጸሎተ ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አይደለም። ቤተክርስቲያናችን canonized ያደረገችው መጽሐፍ አይደለም። ጸሎተ ባርቶስ፣ ሕልመ ዮሴፍ፣ ጥበብ ሰለሞን ምናምን የሚባሉ መጽሐፍቶች አሉ። እነዚህ መጽሐፍቶች በአጠቃላይ የቤተክርስቲያናችን መጽሐፍቶች አይደሉም። አዎ እርግጥ ነው ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት መስሏቸው ገዝተው የያዟቸው አሉ። Please እባካችሁን መረጃው ለሌላቸው ሰዎች ልክ እንደዚህ አይነት ቪዲዮዎችን share እያደረጋችሁ አሳውቋቸው። እሺ፣ የቤተ ክርስቲያን መጽሐፍ አይደሉም። እርግጥ ነው አንድ አባት አንድ ሊቀ ጳጳስ ይሄ መጽሐፍ እባካችሁ ጸልዩ ብለው የተናገሩበት አንድ ቪዲዮ ይጠቀሙታል ብዙ ጊዜ። እኛ አባት ማለት የፈለጉት ማስተላለፍ የፈለጉት ትልቁ መልእክት ምንድን ነው? በዛን ሰዓት እጅግ በጣም በኢትዮጵያ ምድር ላይ ደም ሲፈስበት የነበረ ጊዜ ስለሆነ ብዙ ጦርነት፣ ብዙ ሕመም፣ ብዙ ችግር ይሰማበት የነበረ ዘመን ስለሆነ ህዝቡን እንደው ጸሎት አድርጉ ለማለት ያክል እንጂ መጽሐፉን እግዚአብሔር በሚያውቀው ገልጠውት መርምረውት አውቀውት አይደለም እሳቸውም። እና መጽሐፉ በአጠቃላይ የቤተ ክርስቲያን መጽሐፍ አይደለም።
እና ኦርቶዶክስ የሆናችሁ እህቶች ወንድሞች፣ የሆነ no ያው ጸሎተ ባርቶስ ላይ ምናምን አካኪ ዘራፍ ሲሉ የቤተክርስቲያን መጽሐፍ አይደለም። ሌሎች መጽሐፍቶች ላይ ግን ያሉትን ግን አለን እኛ። የግዕዝ ቋንቋ ነው፣ ለእነሱ አዲስ ነው፣ እንግዳ ነው። በግዕዝ ኦ ራሱ ትርጉም አለው። ኦ ማለት በግዕዝ አቤቱ ማለት ነው። እንዲህ አይነት አንዳንድ ፊደል የሚመስሉ የግዕዝ word ኦች ለፕሮቴስታንቱ ዓለም በጣም እንግዳ ነው። Okay, so ግዕዝ የምናውቀው እኛ ነን። ግዕዙን ደግሞ እኛ እንተረጉምላቸዋለን፣ ችግር የለውም። ከዛ ውጭ ግን መጽሐፍ ያልሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ያልሆነን ነገር አይ መጽሐፋችሁ ነው ብሎ አካኪ ዘራፍ ማለት የለባችሁም። እንደ አጋጣሚ ሆኖ ኦርቶዶክሲያን በደንብ አዳምጡኝ። አንድ ሰው live ከፍቶ ይኸው መጽሐፋችሁ እያለ አካኪ ዘራፍ የሚል ከሆነ ግብረ ሰዶማዊ ነህ በሉት። Okay፣ ግብረ ሰዶማዊ አይደለም አይደል? ግብረ ሰዶማዊ ነህ አይደለሁም ካለ አይ ይሄም መጽሐፍ የኛ አይደለም አለቀ። የእናንተ መጽሐፍ ነው ካለ okay አንተም ግብረ ሰዶማዊ ነህ ማለት ነው ብላችሁ መቀጠል አለቀ። እንዲህ በእንደዚህ አይነት አማርኛ ካልሆነ በስተቀር ብዙ ጊዜ ፕሮቴስታንት ወንድሞቻችን ስለማይገባቸው እንዲህ አይነቱን አማርኛ ተጠቀሙ። Anyways ያ መጽሐፍ የቤተክርስቲያናችን መጽሐፍ አይደለም። ቤተክርስቲያናችንም አታውቀውም። ብዙ ጊዜ በጣም በሚያሳዝን ሁኔታ ብዙ ሰዎች እንደ ቤተክርስቲያን መጽሐፍ አድርገው የሚይዟቸው መጽሐፍቶች አሉ። እኔ ለምን እንደሆነ አላውቅም። ይሄንን በጣም ኦርቶዶክሲያን specially ልትታረሙበት ይገባል። በጣም ለምሳሌ ሰዎች ዝም ብሎ የጻፏቸው መጽሐፍቶችን ሁሉ እንደ አዋልድ መጽሐፍት አድርጋችሁ ማካተት የምትፈልጉ ሰዎች አላችሁ። ለምሳሌ እንደ መጽሐፈ ጤፉት አይነት መጽሐፍት። አሁን መጽሐፈ ጤፉት የአዋልድ መጽሐፍት ራሱ አይደለም። አንድ ግለሰብ የጻፈው ሰው፣ አንድ ግለሰብ፣ አንድ የቤተክርስቲያናችን በምርግትና በማህሌቱ የሚያገለግል አንድ ሰው የጻፈው መጽሐፍ ነው። እንደዚህ አይነት መጽሐፍቶች በቤተክርስቲያናችን የግል ምልከታ ወይም speculation ተብለው ይታያሉ። ያ ሰው የጻፈው መጽሐፍ የአዋልድ መጽሐፍት ተብሎ ሊጠራ አይችልም። እና please አትቸኩሉ ባካችሁን። Especially ብዙ ጊዜ እንደው መጽሐፍትን ለማንበብ ፍላጎቱ ያላችሁ ክርስቲያኖች ወንድሞች ጥንቁቅ ሁኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን canon ያደረገቻቸው መጽሐፍት የትኞቹ ናቸው? እነዛን መጽሐፍቶች ጊዜ ወስዳችሁ እወቋቸው። በፍጹም በፍጹም የቤተክርስቲያን መጽሐፍት ያልሆኑትን የቤተክርስቲያን ናቸው ብሎ ከሚጮህ ሰው ጋር አትዳረቁ። አለቀ። አሁን ወንድማችን ቅድም comment section ላይ አካኪ ዘራፍ ሲል የነበረው ምንድን ነው? አለማወቁ ነው። Okay፣ ለምሳሌ እኛ አሁን ዝም ብለን ፕሮቴስታንቶች የማያምኑበትን ነገር ያምኑበታል እያልን አካኪ ዘራፍ አንልም። ይኸው ፕሮቴስታንቶች እንዲህ ብለው ያምናሉ። ይህ መረጃ ሰብስበን ፕሮቴስታንቶች ምን ያምናሉ? Even እንደየቤተ እምነታቸው ሙሉ ወንጌል በዚህ ዙሪያ ምን ታምናለች? መካነ ኢየሱስስ፣ ተልእኮ ለትውልድስ፣ እያንዳንዱ ቤተ እምነት ምን ያምናል ብለን በደንብ አጥንተን ተዘጋጅተንበት ነው live የምንከፍተው። በነገራችን ላይ ብዙዎቹ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ራሱ እንደምታስተምር ሳያውቁ ነው ብዙ ጊዜ የሚናገሩት። እና አንዳንድ ሰዎች ይመስለኛል specially live ከፍተው እንደው ዲያቆን ነበርኩ ምናምን ይሉና መሰበቁን ሁሉ በቃሌ ሸምድጄ መሰበቁን ዕለት ዕለት እል የነበርኩ ሰው ነኝ ምናምን እያሉ ሰው ያታልላሉ። መሰበቁ ማለት በቤተክርስቲያናችን ቀሲስ ቴዎድሮስ አሉ ያውቃሉ። በቤተክርስቲያናችን ዲያቆን ሳይሆን ቄስ ነው okay የሚጸልየው መሰበቁን። እንግዲህ ዲያቆን የሆነም ሰው ወደ ቅስናው ማዕረግ ሲሸጋገር ነው ያንን የሚማረው። እና ዲያቆን ነኝ ይሉና ሲባል ይሰሙና ምንድነው መቼም እቺ ሲሉ የሰሟት ነገር መቼም ገዳይ ነች እና መሰበቁ ስንኖር ምናምን። ለፕሮቴስታንት ወንድሞቻችን እንደዚህ አይነት ሰዎች የሚናገሯቸው ነገሮች አዋቂ ያስመስላቸዋል። አዋቂ እንዴት መሰላችሁ? ለምሳሌ በትክክል ትልቅ plane የሚያበርን ካፕተን እንግዲህ ባለበት ቦታ ላይ እንግዲህ አንድ ሰው ዝም ብሎ ሲሰክስ ማለት ነው። በህልሙ ራሱ plane ራሱ አብረሮ የማያውቅ ሰው ዝም ብሎ ቁጭ ብሎ ይገርማቸዋል። እኔ ካፕተን ነበርኩ በጣም በተራራው መሃል ሰጥቄ ሄጄ ምናምን ምናምን እያለ ሲያወራ ሆነው የማያውቁ ሰዎች ሊያምኑት ይችላሉ። Okay፣ በሙያው ያሉ ሰዎች ግን ያው ሰምተውት ፈገግ ነው የሚሉት፣ እንዴት ያለ ቅጥፈት ነው የሚናገረው ብለው ማለት ነው። So እኛ በሙያው ያለ
በሙያው ላይ ስላለንበት ዙሪያ ላይ
በካፕቴኑ አንድ ጊዜ አንድ ጊዜ please please እባክህ ተው አትረብሽ። እና በሙያው ላይ ያለነው እኛ እናውቀዋለን ያ ሰው የሚቀጥፋቸውን ቅጥፈቶች ማለት ነው። በተመሳሳይ እነዚህ መጽሐፍት ደግሞ የእኛ መጽሐፍቶች አይደሉም፣ አይደሉም። በቃ የእኛ መጽሐፍቶች አይደሉም። ጸሎተ ባርቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ነው ብሎ የሚል ሰው ካለ መጥቶ ከኔ ጋር ማውራት ይችላል። ማንም ይሁን ማለት መጥቶ ይኸው ከኔ ጋር ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው፣ ይኸው ማስረጃው፣ ይኸው ማረጋገጫው ብሎ ማውራት ይችላል። በፍጹም የእኛ መጽሐፍቶች አይደሉም። ይህንን ጥንቃቄ ውሰዱ ኦርቶዶክሳውያን። ወንድማችን ልደት ለምንድን ነው የምትረብሸን ገና ከመምጣት please? ማለት አስፈላጊ ነው። ተልእኮ ምንድን ነው? ዓላማ ምንድን ነው?
ተልእኮ ለትውልድ፣ ተልእኮ ለትውልድ
ትውልድ ነው። እስኪ በትልቁ ልደትዬ
ፋንትሽዬ ሰላም ብያለሁ። ቀሲስ ሰላም ብያለሁ። ይፍቱኝ አባቴ እንደምንኖት? ኤርሚ፣ አፖስትሊክ፣ ኤፌሶን፣ ኖቫል ዛሬ አይደለም አውቀው እኔ በነገራችን ላይ ልጅ እና እንዴት ናችሁ? ሰላም ብያለሁ ሁላችሁንም በድጋሚ።
እግዚአብሔር ይመስገን።
ሰላም ብያለሁ። ኖቫልዬ፣ የሚገርም መረዳት አለ። Almost ኤርሚ አንድ ፕሮቴስታንት ገብቶ ከእናንተ ብንማር ብሏል። አንድ ፕሮቴስታንት እናስገባለን። ግን የዚህ መረዳት almost እንድታየውና ይሄ ከሆነ አዲስ ቋንቋና መንፈስ ቅዱስ የተወሰነ ብታስረዳን እዚህ ላይ። ወደ ቪዲዮ እንሂድ። Sorry. አይ፣ መልካም፣ ይበቃል። ኖቪዬ፣ ሪባ ባባባባባባ ሪጋ ዶሳቦ አንድ ኃይል ገብቷል ብሎ በፎጣ ወንድና ሴትን አብሮ ያስተኛል መድረክ ላይ እና ወንድም ሴትም እኩል በአንድ መሬት ላይ በአንድ መድረክ ላይ ተኝተዋል። ዓላማው ምንና ምን እንደሆነ አላውቅም፣ ግን ልሳን አለው መሀሉ ላይ አንድ ኃይል ገብቷል ሪባባ ባባ ባባ ሲል ሴቷ ከስር ወንዱ ከላይ እንደዛ ተኝቷል። ይህ መንፈስ ቅዱስና ወይስ ይሄ ልሳን ከሰማይ የተሰጠ ስጦታ ነው ወይስ የሚተረጎም ነው? ይሄስ ወንድና ሴቱንስ የሚያስተኛው የዝሙት መንፈስ አይሆንም ወይ? እንዴት ነው? አያይዘህ ብትነግረኝ።
አመሰግናለሁ ተሙ። በመጀመሪያ ደረጃ የጸጋ ስጦታ የተለያየ መሆኑን አውቃለሁኝ። በብዙ መንገድ ጸጋ ሊሰጥ ይችላል፣ አውቃለሁ። ይሄንን ግን አሁን ያሳየኸኝ አይነት ልምምድ አልኩህ እኮ ቅድምም እያልኩኝ ነበር። እንደዚህ አይነት ልምምዶች በእኔ እንደዚህ አይነት ልምምዶች ጤናማ ናቸው ብዬ አላስብም። ጤናማም አይደሉም። የጸጋ ስጦታዎች አሉ። አዎ። ሰዎች በተለያየ መንገድ ሰዎችን ሊፈውሱ ይችላሉ። አዎ። ግን እንደዚህ አይነት ከአይምሮ በላይ የሆኑ የጸጋ ስጦታዎች አሉ ብዬ አላስብም። ስለዚህ ይሄ ባጭሩ ልመልስልህ የምችለው ነገር ይሄ ነው። ጤናማ አይደለም።
አንተ ያለህበት church ጤናማ ናት?
እኔ ባለሁበትኝ ቤተክርስቲያን ውስጥ እንደዚህ አዎ፣ እንደዚህ አይነት ልምምዶች የሉም።
ዘኔ ጋ
አዎ።
በጣም ጥሩ እኮ። ዘኔ በትንቢትና በነቢያት የሚያምን፣ እኔም ፕሮቴስታንት ቤት ውስጥ በነበርኩ ጊዜ መልእክት ያመጣልኝ በእንደዚህ አይነት ልምምዶች የሚያምን ሰው ነው። ነቢይ ዘኔ የሐረር አማኑኤሉ አሁን የአሎት church ባለቤት
መጋቢ
መጋቢ ወይም ነቢይ ዘኔ እሱ በእንደዚህ አይነት ልምምድ ያምናል። ብዙዎቹ እኔ ምስክር ነኝ፣ ይኸው ምስክር ነኝ። ደብረ ዘይት ቁጥር 3 ሙሉ ወንጌል መልእክት ሲያመጣልኝ ኑ ተሜ ላይ ተኙበት ብሎ በተደጋጋሚ ላይ ብዙ ሰዎች ሲተኙ ነበረ። የሚያስቅ እና ከየት ከየት እንደመጣ አላውቅም፣ ግን real የሆኑ የሚያስቅ ምን የሚሉ ነገሮችን ትንቢት ሲመጣልኝም ስወድቅም ነበረ። አይጥልም አልልህም፣ የትኛው መንፈስ እንደሚጥል ባላውቅ። አሁን ላይ ግን የእግዚአብሔር መንፈስ እኔ ውስጥ የገባው ራስን የመግዛት ራስን የማስተካከል ነው። ስለዚህ ነቢይ ዘኔ በእንደዚያ ልምምድ ያምናል። አንተና ዘኔ አልተለያያችሁም ወይ? የቸርቹ ባለቤት ነው።
ምናልባት የቀደመ ልምምዱን አላውቅም። እኔ አሁን ግን ህብረት የማደርግበት
የቀደመ ልምምዱ ከይቅርታ ጋር የዘኔ ቅጽል ስሙ ምንድን ነው? እስኪ ንገረኝ። የሃሎት church መስራች ቅጽል ስሙ ማን ነው?
እኔ እንጃ አላውቅም። እሱም ትነግረኛለህ?
የቅጽል ስሙ ማን መሰለ? Sorry ስልክ ስለገባብኝ ነው። ቅጽል ስሙ ሻሻ ይባላል። ሻሻ ማለት ብዙ ጊዜ ትንቢት ሲተነብይ ከሐረር ጀምሮ አዳማ፣ አዲስ አበባ የሚታወቅበት ስሙ ሻሻ በሚል ነው። ሻሻ ልሳን ነው። ብዙ ጊዜ ልሳን ሲናገር ሻ ሻ ይላል። ይሄ የነቢይ ዘኔ የሀሎት church እንትን ነውና ሻሻ ተብሎ ይጠራል። ቅጽል ስሙ ራሱ ልሳኑ ታውቆ እና ሻሻ ሲባል ሁለት ናቸው ዘኔ እና ይሄኛው የደብረ ዘይቱ ዘኔ ከሐረር ወይ ከአማኑኤል church ከዘኔ ከሐረር አማኑኤሉ ዘኔ ሰርቆ ያመጣው የዘኔ ልምምድ እንጂ ትክክለኛው ግን ሻሻ የሚለው ስም የዘኔ ነው እና ቅጽል ስሙ ራሱ ሻሻ ነው። ስለሱስ ትርጉምና በእንደዚያ ልምምድ ውስጥ ያለ ነው። ያንተ church ጤናማ ሳትሆን አንተ በዛ church መገኘት ተገቢ ነው ወይ ወንድሜ?
ተሙ አመሰግናለሁ። በመጀመሪያ ደረጃ እኔ አሁን ህብረት በማደርግበት ባህሎት እንደዚህ አይነት ልምምዶች አልገጠሙኝም። ከዚህ በፊት የነበሩት የህይወት እንትኖች ይኖራሉ፣ ግን እኔ አሁን ባለሁበትኝ እንደዚህ አይነት ልምምዶች አልገጠሙኝም። እንደዚህ አይነት ልምምዶች ቢገጥሙኝ እንደዚህ አይነት ቦታ ላይ ህብረት አላደርግም። የመጀመሪያው ነገር ምክንያቱም በመንፈስ ቅዱስ ምሪት እንደዚህ አይነት ነገሮች ይደረጋሉ ብዬ ስለማላምን እዛ ጤናማ ያልሆነ ቦታ ላይ ህብረት አላደርግም። ይሄ real ነው። እንደዚህ አይነት ልምምዶች ቢመጡ completely shift አደርጋለሁ እንጂ እንደዚህ አይነት ልምምዶች ያሉበት ቦታ ላይ accept አድርጌ አልቀጥልም።
ሀሳብ ነው። በቃ ከሌላ ፕሮቴስታንት ጋር ምክንያቱም የእሱ ሀሳብ ባጭሩ በጣም ይለያል። ስለዚህ ከሌላ ይኸው በሊ መጥቷል። ከበሊ ጋር ያወራሉ። በሊ ያለ ይሰማል።
እንዴት ነው? ሰላም ነው?
በራስ account ብትመጣን ያላስገባ አይደል? ጠዋት
አይ mute አድርገውኝ ነው።
Guest እኮ መጣ።
Mute አድርገውኝ ነው።
በሌ mute አድርግ አንድ ጊዜ፣ በሌ mute አድርግ። ፈለጊ አንድ ጊዜ ልቀጥል ወንድሜ፣ ይቅርታ ይቅርታ ፈለጊ። ለምን መሰለክ አሁን ሰው ራሱን ጻድቅ እያደረገ የቤተ ክርስቲያኑ ልምምድ ወይም ደግሞ እኔ አሁን በምን አምናለሁ መሰለ፣ የንስሐ አባቴ ይጸልይልኛል የክርስትና ስሜን ጠርቶ ብዬ አምናለሁ። ለሚባል የቅዱሳን ምልጃን ስለማምን የንስሐ አባቴ ይጸልይልኛል ብዬ ስለማምን እባክህ ጸልይልኝ። እኔ ይሄን ጸልይልኝ ስለው ግን እኔ ተኝቼ ተጋድሜ ልቀመጥ አንተ ጸልይልኝ እያልኩት አይደለም። አስበኝ አባቴ፣ የቅዱሳን ጸሎት እጅጉን ዋጋ ስላላት ልክ እንደዚሁ ይህንን እኔ እቀበላለሁ። ልምምድ ሳይሆን እውነተኛ የሆነ ተግባር ስለሆነ በአንተ church ውስጥ ግን ይህ ልምምድ ከአንተ church ውስጥ በቅርቡ ኢንጂነር ነብይ ሄኖክ መጥቶ ይህንኑ ልምምድ ከዘማሪት ሊዲያ ጋር፣ ቸርቹን ስለምታውቀው ነው የአዲስ አበባውን በግልጽ የምነግርህ፣ ከዘማሪት ሊዲያ ጋር ይህንን ነገር ሲያደርጉ በደንብ አይቻለሁ። ይህን ልምምድ አንተ ይሄን ተቃውመ በዛ church መገኘት በየትኛው አምላክ ውስጥ ነው ያለኸው አንተ? ካልሆነ ግን ወደ የትኛው እውነተኛ ወደ ሆነው ልምምድ ነው መምጣት ያለብህ፣ ወይም ወደ የትኛው እውነተኛ ወደ ሆነው መንፈስ ቅዱሳዊ አሰራርና መንፈስ ቅዱሳዊ አምልኮት ውስጥ ነው መግባት ያለብህ የሚለውን እሱን አያይዘህ ብትነግረኝ ነው
እሺ፣ አመሰግናለሁ። በመጀመሪያ ደረጃ አሁን ያልከውን ከሊዲያ ጋር አደረገ ያልከውን ነገር አላየሁትም። እንደዚህ አይነት ነገር አልገጠመኝም፣ አላየሁትም። ባየው ደግሞ
የእናንተው church ዘማሪዎች ናቸው ታውቃለህ። መቼም ሀልዎት ሲሆን ታውቃቸዋለህ። ሊዲያን ታውቃታለህ፣ ነቢይ ሄኖክን ታውቀዋለህ። እና አሁን ላይ YouTube ውስጥ ገብቼ ላሳይ እችላለሁ የሀልዎትን ትክክለኛ የሀልዎት official account የፈውስ ፕሮግራሙ ላይ።
እንደዚህ አይነት ልምምድ ይኸውልህ፣ አሁን እንደዚህ አይነት ልምምድ ምናልባት ብታሳየኝ ደስ ይለኛል። እንደዚህ አይነት ልምምዶች አልገጠመኝም በራሴ። ቢገጥመኝ ግን እንደዚህ ወጣ ያለ ልምምድ ብዬሃለሁ። ወጣ ያለ ልምምዶች ካየሁኝ በእንደዚህ አይነት ህብረት ውስጥ የምቀጥልበትኝ ምንም አይነት እንትን የለም። Compromise አላደርግም። በመጀመሪያ ደረጃ ወንጌል ላይ ነው የማመቻምች አይነት ሰው አይደለሁም። Compromise አድርጌም አይ እንደዚህ ስለሆነ ነው ብዬ የማልፍ ነገር አይደለሁም። ምክንያቱም እኔ ለመዳን ነው የምፈልገው።
ይቅርታ፣ ጥሩ ሀሳብ።
ስለዚህ ይሄን ልምምድ አላየሁትም። ለዛ ነው ተምዬ።
ታም ወደ ርዕሳችን እንመለስ።
አይ ለሌላ ጊዜ ግን ዘነበ የሚሉትን ላሳየ፣ ቪዲዮን ብቻ ላሳየ እና ፈለግዬ እንድታውቀው ነው ለሌላ ጊዜ። ከዛ በኋላ ነቢይ ዘኔ ማለት ይሄ ነው። ይሄ የነሱ እንትናቸው ነው። ይሄ ነው ነቢይ ዘኔ ማለት። ቅጽል ስሙ ሻሻ ይባላል። የሚጠራበት ራሱ በልሳን ስሙ ነው። ይሄ እንዲታወቅልኝ ነው። ቀጥሉ ወንድም።
እሺ።
እናመሰግናለን። Okay, so ኖቫል ወንድማችን ልሳን የተገለጠ ቋንቋ ነው ብለናል አይደል?
አዎ።
እና በፕሮቴስታንት አዳራሽ ውስጥ ራባጃ ራባባ ምናምን አይነት word ኦችን የሚናገሩ ሰዎች ልምምዳቸው አጋንንታዊ ልምምድ ነው ብለናል አይደል?
ይሄ በተለይ ይሄ ወጣ ያለ እኔ ሁሉም እንደዚህ የሚያደርጉ አጋንንታዊ ልምምድ ነው አይደለም ያልኩ፣ የማይተረጎም የማይገባ ከሆነ በራሳቸው መንገድ የፈለጉትን የሚሉትኝ አዎ ለኔ ያ ነው።
ያሬድ ያሳየን ቪዲዮ ላይ በአጠቃላይ ቪዲዮ ላይ በአጠቃላይ ያሉት አጋንንታዊ ልምምድ ላይ ናቸው አይደል?
አዎ እኔ ያሬድ ያሳየ እነሱን አሁን እኔ እነሱን እኔ አሁን አልቀበላቸውም። አይ ነው አልቀበላቸውም።
እኮ አጋንንታዊ ልምምድ ላይ ናቸው። እነ ፓስተር ዮናታን ሌሎችም የሆኑ አንዳንድ ፓስተሮች የነ እዩ ጩፋም church ሁሉም ቦታ ያለው አጋንንታዊ ልምምድ ላይ ናቸው። ያሬዶ ከፍቶት የነበረው በአጠቃላይ
ይኸውልህ እንደዚህ አይነት አሁን ያሬዶ ከፍቶ የነበራቸው ከአይምሮ በላይ የሆኑት በሙሉ ለኔ በቃ ለኔ እነዚህ ያሬዶ ከፍቷቸው የነበሩት ይሄ ከአይምሮ በላይ የሆኑትኝ በዛ ላይ እኛን የማይገቡ ነው የማይተረጎሙትኝ ለኔ እንደዛ ናቸው።
በጣም ጥሩ። እሺ በሪ ፓስተር ዮናታን አጋንንታዊ ልምምድ ያደርጋል ብለህ ታምናለህ?
አይ ልጁ መጀመሪያ ክርስቲያን መሆኑን ልጠይቀው። ወንድሜ የት church ነኝ አልከኝ?
እነግርሃለሁ እኮ።
የት ነው?
ሀሎት።
አይ ኦርቶዶክስ ከሆንክ ምናልባት ብዬ ነው። እንትን አጋንንት ይጠመቃል ብለህ ታስባለህ? አጋንንት ተጠምቆ መነኩሴ ይሆናል? እሱን ታምናለህ?
በመጀመሪያ ቤተ እምነቱን ብቻ ይንገር please።
ኦርቶዶክስ እንዳልሆንክ ለማወቅ
በሪ
ምናልባት
አይ ኦርቶዶክስ እንዳልሆነ ለማወቅ ብዬ ነው።
ይኸውልህ በመጀመሪያ ደረጃ አሁን ላልከው ጥያቄ
አይ በኦርቶዶክስ አጋንንት ተጠምቆ እንትን ስለሚሆን መነኩሴ
በቃ ስለ ልሳን አውራ።
አይ እንደማይሆን
ስለ ልሳን
ታምናለህ ወይ አንተ?
አውቃለሁ። አይ እንደማይሆን አይሆንም።
ስህተት ነው አይደለ? Okay ማርያም ታማልዳለች።
ስህተት ነው። አዎ።
ማርያም ታማልዳለች።
ይኸውልህ ወደ አታማልድም።
Okay ፍጡራን ወደ ፍጡራን መጸለይ ትክክል ነው?
ይኸውልህ መጽሐፍ ቅዱሳዊ ያልሆኑትን ናቸው የምታነሳቸው።
ለፍጡራን መስገድ
ለእኔ መጽሐፍ ቅዱሳዊ ስላልሆኑ አይደለም
አይ አንተ ኦርቶዶክስ አለመሆንህን ለማወቅ ብዬ ነው። Okay እሺ፣ ለፍጡር ይሰገዳል?
እኮ አልኩህ እኮ አይጸለይም፣
አይወያይም።
አይ አይደለም፣ አይደለም።
አይሰገድም ወዳጄ፣
በወር 30 ቀን ለፍጡር ይሰገዳል?
አይሰገድም ለእኔ።
Okay ለፍጡር ይዘመራል?
ኖቫል ቆይ ችግር የለውም። ኖቫል ቤተ እምነት ምንድን ነው ንገረው።
አሁን ጥያቄዎች
ቤተ እምነት ንገረው። ቤተ እምነት
ወንጌላዊ አማኝ ነኝ።
ነው እኔ
Okay ፕሮቴስታንት ነህ አይደል?
ጠሩብህ ስለሆነ ነው። ውጣ።
ቆይ ቆይ ፕሮቴስታንት ነህ አይደል? እሺ ቤሊ ፈቃደኛ አይደለም።
አዎ።
ሌላ ፕሮቴስታንት እናስገባ። ቤሊ ለምን እንደሆነ አላውቅም፣ የበታችነት ስሜት ይሰማዋል።
ነፃ እኮ እኔ 2 ቀን 3 ቀን በተለያየ account አስገብቼዋለሁ። ምንም የሚመልሰው ታሪክ እኮ የለም። ለምን እንደምታስገቡ
አንዳንድ ቁጥር ጻፉልኝ። ፕሮቴስታንት እህቶች ወንድሞች ያላችሁ አንዳንድ ቁጥር ጻፉልኝ። አረ ኤርሚ በጣም ከባድ ሰው ነው። ቤሊ ትንሽ ቢያውቅ
አይ ትንሽ ነገር አውቆ ቢሆን ጥሩ ነው። ትንሽ አይማርም እንደ ቢያንስ ገድል እንኳን አይማርም። ኤርሚ ጋር ሄዶ
አብርሃም accept በልና ናግባ። አይ አይ ቤሊ
ከይቅርታ ጋር ፈሌ ቪዲዮ ያበራሁት ለበለጡ ነበረ። ገብቷል። ለበለጡ መልስ ልመለስ ነበር ቪዲዮ ያበራሁት። አሁን
አይ አይ ተው።
በጣም በጣም እስኪ እንዳትገባ እሱ ነው ይሄ እሱ ነው።
አይደለም አይደለም አይ አይደለም።
ነው። አሁን እንዳለ አካውንትን ስታመጣ እዚህ ቤት እቦልካለሁ።
እሺ አብርሃም አብርሃም።
እንዳትመጣ።
አቤት አቤት።
ሰላም እንደምን አለ? ከየት ቤተ እምነት ነው የመጣው አብርሃም?
ከሙሉ ወንጌል።
እሺ እነ ፓስተር ዮናታን አጋንንታዊ ልምምድ ያደርጋሉ ብለህ ታምናለህ?
አላምንም።
እሺ ወንድማችን ደግሞ አጋንንታዊ ልምምድ ላይ እንደሆኑ ያምናል። ልሳን የተገለጠ ቋንቋ እንደሆነ ያምናል። እሺ ስለዚህ ጥያቄ አቅርብለት አብርሃም ለኖቫል ስለ ልሳን ያለው እምነት ለየት ያለ ስለሆነ።
ልሳን ማለት ቋንቋ ነው።
ጠይቀው ጠይቀው ኖቫልን ጠይቀው። እሱም ፕሮቴስታንት ነው፣ ለየት ያለ ምልከታ ነው ያለው። እስኪ ጠይቀው ኖቫልን አብርሃም።
ምን ልጠይቀው? እሱ ጠይቀኝ እንጂ።
እሺ ኖቫል ጠይቀው።
ልጠይቅ እኔ አሁን ይሄ ወጣ ያለ እንደዚህ አሁን ቅድም ምናልባት ከነበርክ መዝሙረ ሲያሳያቸው የነበሩ ልሳን ናቸው ተብለው የሚነገሩ እጅግ በጣም በቃ የሆነ መንፈስ ቅዱስ ያላረፈባቸው ልሳኖች ሲነገሩ በቃ በጣም የሆነ ከአይምሮ በላይ የሆኑ ነገሮች ሲደረጉ አይተናል።
ከፍቼ ላሳየው እኔ
አዎ ከፍታ አሳየውና እነዚህን ልክ ነው ካለ እንግዲህ የእሱ ምልከታ ነው።
እንዲገባው ቆይ ከፍቼ ላሳየው፣ ከፍቼ ላሳየው። ቆይ okay። ወንድማችን አብርሃም በደንብ ተከታተል እሺ። ኖቫል ሊጠይቅህ ስለሆነ እሱ ካለውን ታተ ደግሞ ከሙሉ ወንጌል ነው የመጣችሁ ሰው የሚያነሳልህን ጥያቄ በደንብ አርጋ አዳምጥ እሺ። Okay ይኸው
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በ በ በ በ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ እጅ
አሁን ሴቷ ያለችው ልሳን ነው አብርሃም? አብርሃም እሺ፣ በጣም ጥሩ እሺ።
ልሳን አይደለም። ልሳን ማለት ቋንቋ ነው።
ልሳን አይደለም።
እሺ ፓስተር ዮናታን አሁን ያለውስ ልሳን ነው?
አንዳንድ የማልቀበል አለ።
የጠየቅኩህን ፓስተር ዮናታን አሁን የተናገረው ልሳን ነው ወይስ አይደለም?
ልሳን ማለት እኮ ቋንቋ ነው።
አሁን ፓስተር ዮናታን የተናገረው ልሳን ነው ወይስ አይደለም? ጥያቄ ልሳን ነው ወይስ አይደለም? አብርሃም
አንተ ይሄ ነገር update እየሆነ ነው ግን ሰሞኑን ታውቃለህ ፈለገ። Wow, that's great, great change, bro።
በጣም ጥሩ ነው።
በጣም ጸዴ change ነው።
እሺ አብርሃም ይሄ ልሳን ነው ወይስ አይደለም?
እግዚአብሔርን።
ፓስተር ዮናታን ያለው
Wow.
አብርሃም፣ አብርሃም እሺ በቃ አብርሽ እታች ውረድ፣ እታች ውረድ።
አቤት።
አብርሽ፣ አብርሽ ጸጥ ረጭ አለ። እሺ ማርክ ይሰማል? ማርክ የሚል account ማርክ የ mic ምልክቱን ክፈቱት።
ሰላም እንዴት ናችሁ? አለው ይሰማል።
እግዚአብሔር ይመስገን። ማንን በል ስምን ወንድማችን?
ማርክ ማርቆስ።
ማርቆስ። እሺ ከየት ቤተ እምነት ነው የመጣው ማርቆስ?
ከወንጌል አማኝ ከመካነ ኢየሱስ።
ከመካነ ኢየሱስ። በጣም ጥሩ። በፕሮቴስታንቱ አዳራሽ የሚደረጉ አሁን ላይ ያሉ ልምምዶች ልሳን ናቸው ብለህ ታምናለህ? ለምሳሌ አሁን ይሄ ለምሳሌ
ለምሳሌ ዝም ብለህ እጅ
ቆይ ቆይ አንዴ ይሄ
ልሳን አይደለም።
እሺ አሁን ፓስተር ዮናታን የተናገረው ንግግር ልሳን ነው ብለህ ታምናለህ?
በእርግጥ እንትን ነው፣ እንዴት ነው ማምነው? አንድ ነገር ከአጋንንት ነው ከእግዚአብሔር ነው የሚለውን ለመለየት ራሱን የቻለ ጸጋ አለ፣ የመንፈስ ቅዱስ ጸጋ ማለት ነው። እና
አሁን ፓስተር ዮናታን የተናገረው ልሳን ነው ብለህ ታምናለህ ወይ አንተ? አዎ አምናለሁ። ደግሞ አላምንም።
Accept አደርጋለሁ።
በጣም ጥሩ። እሺ እንቀጥላለን። እዚያ
ምንድነው እሱ? ምንድነው የሙጥቁላ?
ይበቃናል። እሺ ኖቫል፣ አሁን ፓስተር ዮናታን የተናገረው ንግግር ልሳን ነው ብለህ ታምናለህ?
እኔ እንደዛ አላምንም።
በጣም ጥሩ። ስለዚህ ለማርቆስ ጥያቄ አቅርብለት ኖቫል፣ አንተ ይኸው አሳይቼዋለሁ። ማርቆስ ደግሞ ይሄ አሁን የተነገረው ንግግር ልሳን ነው ብሎ ያምናል። ጥያቄ አቅርብለትና already ሀሳቡን ሲገልጽ ያድርግልህ።
Okay፣ ጥያቄውን እኮ አቀረብክለት፣ እሱ ያስረዳኝ እንጂ አስረዳኝ እስቲ ይሄንን አሁን እንደዚህ አይነት ልምምዶች ልሳን ናቸው ብለን እንድንቀበል የሚያደርገን ነገር እስቲ ምንድን ነው?
ችግር የለም አንተ
ይሄንን ነገር አብራራልኝ።
ኖቫል፣ አንተ አጋንንት ልምምድ ነው ብለህ ነው አይደል የምታምነው?
እኔ ይኸውልህ እንደዚህ ወጣ ይኸውልህ እኔ ሁሉም ልሳን አጋንንታዊ ልምምድ ነው አይደለም እያልኩ አሁን እዚህ ጋር እያሳያችሁ ያለሁት ከአይምሮ በላይ የሆኑ ነገሮች ለኔ እንደዛ ናቸው ነው ያልኩት እንጂ እኔ ሁሉም ልሳን አጋንንታዊ ልምምድ ነው አላልኩም።
ስለዚህ አሁን ያየነው አሁን ያየነው ግን ነው አሁን ያየነው
እዚህ ጋር ህጻናቶቹ ምናምን ሲሉ የነበረው ለኔ እንደዛ ነው፣ ጤናማ ነው ብዬ አላስብም።
ከህፃናቶቹ ለምንድን ነው ከአንዱ የምትለየው? ቆይ ኖቫሊ ተረጋጋ እንጂ አሁን ስለ ወንጌል ከመሰከርክ ሰይፍን በያዘ ሰው ፊት በነገስታትም ፊት ትመሰክራለህ። ለምን ህፃናቶቹን ትለያቸዋለህ? ሁሉም ነው የተናገሩት። በምን ለያቸው? የህፃኑንና የትልቁን ሰውዬ በምንድን ነው የምትለየው?
ይኸውልህ እዚህ ጋር አሁን
አይ ኤርሚ የፓስተር ዮናታን ነው እኮ ያለው።
ፌዝ የሚመስል አለ። እኔ አሁን እዚህ ጋር ፌዝ የሚመስሉ ልሳን ተብለው ፌዝ የሚመስሉ በጣም ብዙ ነገሮች አሉ። በቀን በቀን ቲክቶክ ላይ የምናየው ፌዝ የሚመስሉ ብዙ ነገሮች አሉ።
የቱ ነው ትክክል የመሰለ ለአንተ? እዚህ ጋር ካሳየህ
ይኸውልህ አሁን ይሄኛው ይሄ የትኛው አሁን እኔ እዚህ ጋር እኮ ካሳዩኝ ነገሮች ውስጥ ለእኔ ልክ አይደለም የገባኝ ነገር የለም።
አሁን ካሳየህ
ይሄንን እንዲያስረዳ
ኤርሚ ሁሉም ልክ አይደለም ያለው።
Thank you.
ይቀጥሉ፣ ችግር የለውም። በቃ
አይ የህፃኑ ምናምን እያለ ትንሽ እያለባበሰው ስለሆነ ነው። ማርቆስ ይቀጥላል።
አይ አይ፣ ቀጥሉ። ያው ማርቆስ የጠየቀን ጥያቄ መልስለት። ይሄ አጋንንት ልምምድ ነው ልሳን አይደለም እያለ ነው። ልሳን ስላለመሆኑ አንተ የምትጠይቀው ጥያቄ ካለ ጠይቀው ማርቆስ።
ግን ከእንትኑ የምረዳው በክፍል ያምናል፣ በክፍል አያምንም። እንደዛ ነው የተረዳሁት እሱ።
አይ ከቪዲዮ ላይ አይደለም እሱ ሌላ ስለ ሌላ ነው ያወራው እሱ። አሁን ማርክ በደንብ አዳምጠኝ ማርቆስ። እዚህ አሁን ቪዲዮ ላይ የታየው በአጠቃላይ ይቃወማል። ለምሳሌ ካሳየው ውስጥ ፓስተር ዮናታን የተናገረው ልሳን አለ። ልሳን ነው ወይ ብዬ ስጠይቅ አንተን አዎ ልሳን ነው ብለኸኝ ነበር። በጣም ጥሩ። እሱ ደግሞ ያንን አይቀበልም። ስለዚህ ጥያቄውን አቅርብለት ወንድማችን ማርቆስ።
Okay፣ አመሰግናለሁ። የምጠይቀው አንደኛ ልሳንን መጽሐፍ ቅዱስ እንዲህ ባለ መልኩ ነው ያቀረበው ነው። እንዴት ተረዳኸው? ሁለተኛ ደግሞ ይሄ ልሳን ነውና ልሳን አይደለም ለማለት በቂ ማስረጃ ምንድን ነው የሚታቀርበው ነው። ሁለተኛ ደግሞ ልሳን ቋንቋ ብቻ የሚለው ማለትም ይሄ just አማርኛ፣ እንግሊዝኛ ምናምን ምናምን የምንለው እነኚህ ቋንቋዎችን የሚያካትት ከሆነ መጽሐፍ ቅዱስ የሚያስቀምጠው ልሳን የመንፈስ ቅዱስ ስጦታ እንደሆነ ነው። የመንፈስ ቅዱስ ስጦታ ማለት ገብቶሃል? አብ ወልድ መንፈስ ቅዱስ በዛ category ውስጥ ያሉ ሰዎችን የሚያካትት እንደሆነ ነው የሚያወራው። የመንፈስ ቅዱስ ስጦታ በዛ ውስጥ የሚካተት ከሆነ መጽሐፍ ላይ የተጻፈው በሐዋርያትም ላይ ማየት እንችላለን። በዛ ያለፉ ሰዎች ናቸው፣ ክርስቲያን የሆኑ ሰዎች ናቸው በዚህ ጸጋ የሚሞሉና ሁለተኛ ደግሞ ልዩም ቋንቋ እንደሆነ ያወራል እና ያን አንደኛ ወጣ ነው
አንተ ከማብራራቱ በፊት ማርቆስ ለወንድማችን ጥያቄውን አቅርብለት። እሱ እኮ በቃ አሁን ይሄ ስህተት ነው እያለክ ነው። አሁን እንዲህ አይነቱ አሁን ለምሳሌ ልሳን የተገለጠ ቋንቋ ነው ወይንስ አይደለም? ወንድማችን ማርቆስ።
ባጭሩ አይደለም ካለ ለምን? አንደኛው ጥያቄ ለምን?
በቃ ጠይቀው፣ ስሙን ጠርተህ ጠይቀው።
ለምን፣ እንዴት፣ በቂ ማስረጃ shortly እሱን ነው የምለው።
እኮ ስሙን ጠርተህ ለእኔ አይደለም ለእሱ ጠይቀው።
Yeah፣ ኖቢል ለምን፣ እንዴት፣ በቂ ማስረጃ።
ምኑን ነው በቂ ማስረጃ? ምኑን ነው እንዴት ያልከኝ? ምኑን ነው? ልሳን አይደለም ለኔ አሁን ይሄ ልሳን ነው ብዬ መቀበል አልችልም ያልኩበትን ነው ወይስ ምኑን ነው? ለምን አልከኝ?
በቃ አይ ምሳሌ ትርጉም አይደለም፣ ትርጉም ራሱ ጸጋ ስጦታ እንደሆነ ስለማምን ማለት ነውና ሊኖርክም ላይኖርክም ይችላል። ግን ልሳን shortly ምንድን ነው አንተ አእምሮ ውስጥ ልሳን የሚለው የተረዳህበት መንገድ ነው። Already ሁላችንም ጋር የተረዳንበት እንትን ነው። Biblical ያለውን ነገር እንዴት ተረዳው? እሱን እንትን በልና ይሄኛውን ደግሞ በምን አይነት
Biblical ያለው ነገር ልሳን ጸጋ ስጦታ መሆኑን አምናለሁ። በተለያየ ቋንቋ ልሳን ሊነገር ይችላል። እዚህ ጋር ግን ያሉትኝ እንደዚህ አይነት ልምምዶች ልሳን ናቸው ብዬ ለመቀበል እኔ አልችልም። ከአይምሮ በላይ የሆኑ ነገሮች ናቸው እንዳለ አምናለሁ። የጸጋ ስጦታ ልዩ ልዩ ነው። አዎ። ሰዎች በተለያየ መንገድ ፈውስ ይሰጣሉ። አዎ ይሰጣሉ። በልሳን ይናገራሉ። አዎ ይናገራሉ። ግን እዚህ ጋር ያሉ ልምምዶች ጤናማ ናቸው ብዬ አላስብም። ጤናማ ናቸው እነዚህ ካልከኝ አንተ ጤናማነታቸውን አስረዳኝ።
እሺ፣ ጤናማ የምትላቸው የትኛው ምን አይነቶቹ ናቸው?
ጤናማ የምላቸው በመጀመሪያ ደረጃ መጽሐፍ ቅዱስ ይናገራል እኮ የሚተረጎም ልሳን አለ። እኔ እስከ ዛሬ ድረስ የሚተረጎም ልሳን ሰምቼ አላቅም፣ ተተርጉሞልኝም አያውቅም። ይናገራሉ፣ በቃ ግን ዝም ብዬ ቁጭ ብዬ ልሰማ እችላለሁኝ። ከዛ በተረፈ ግን ተተርጉሞ የሰማሁትኝ እስቲ አንተ አሁን ምናልባት ቪዲዮ ካለ የሰማኸው አንተ የሰማኸው ልሳን ካለ አውጣና ቪዲዮውን እንዲህ እያለ ነው ብለህ እየተረጎምክ አሳየኝ፣ ለኔ አሳየኝና ከዛ በኋላ accept ላድርግ።
Shortly እኔ ጋር ብትመጣ የመተርጎም ስጦታ የለኝም፣ ግን ሲተረጎም ሰምቼ አውቃለሁ። ግልጹን ካወራው ማለት ነው። እና ሲተረጎም ቤተክርስቲያኑ ሰምቼ አውቃለሁ። እኔ ግን እሱ ጸጋ የለኝም፣ አንደኛው ነገር ማለት ነው። ግን ያልገባኝ ማለት ከአንተ እንትን ልረዳ የፈለግኩት ልሳን የሚባል አሁን አንተ ጋር ትልቁን ፖይንትን ማግኘት የፈለግኩት አማርኛ፣ እንግሊዝኛ just እነኚህ ያሉት ቋንቋዎች ብቻ ናቸው ወይስ ከዛ ያለፈ ቋንቋም አለ ነው የምትለው? እሷን ነው።
ወንጌል ይናገራል እኮ በሌላ ቋንቋም ልሳን እንዳለ ይናገራል። በማይገባን ሁሉ ቋንቋ ሊነገር ይችላል። ሰዎች detail በማይተረጉሙት ቋንቋ ሊናገሩም ይችላሉ። ግን አሁን እዚህ ጋር ያሉትኝ ይሄ በተለይ ደግሞ አብዛኞቹ አንድ አይነት ተመሳሳይ የሆነ ነገር ነው የሚናገሩት። የሆነ ከአንዱ ከአንዱ የተሸመደደ ነገር ነው የሚናገሩት። በቃ ይሄ real ነው። ምክንያቱም እኔ ከእውነት ጋር ነው የምቆመው እንጂ ከተቋም ጋር አልቆምም። ከተቋም ጋር አይደለም የምቆመው። እኔ ከእውነት ጋር ነው የምቆመው። ወንጌላዊ አማኝ ነኝ። ያ ወንጌል የሚለውን ነው የምከተለው። ስለዚህ አንዱ እንዲከፋው አንዱ ደስ እንዲለው የማደርግበት ነገር አይደለም ለኔ እውነት እስከሆነ ድረስ። ስለዚህ ይሄ ነው ለኔ ልሳን ብዬ ልቀበል የምችለው ነገር አሁን ባልኩ መልኩ ነው። ትክክለኛ ነገር ነው ሊሆን የሚገባው።
Thank you። አንተ ማለት የተረዳሁት አሁን literally አማርኛ፣ እንግሊዝኛ ምናምን የምንላቸው ብቻ አይደሉም፣ ከዛም ያለፈ ነው የሚል እንትን አለ ማለት ነው። ሰዎቹ ጋር ነው የአንተ ጥያቄ ማለት ነው።
ከሰዎቹ ልምምድ ጋር ይኸውልህ፣ ልሳን እኮ አለ፣ ልሳን አለ። በቃ የጸጋ ስጦታ እንደሆነ፣ የመንፈስ ቅዱስ የጸጋ ስጦታ እንደሆነ አምናለሁ። ሁሉም ሰው ያምናል። ወንጌልን የሚያምን በሙሉ ያምናል። ይሄንን ግን ምንድነው አሁን ያሉት ልምምዶች፣ እንደዚህ አይነት ልምምዶች በተለይ አሁን በሚዲያ ላይ የምናያቸው፣ ቲክቶክ ላይ ምን የምናያቸው ልምምዶች ጤናማ ናቸው ብዬ አላስብም። ይሄንን ነው።
በጣም አመሰግናለሁ።
ስለዚህ አንተ ጤናማነታቸውን አረጋግጥልኝ።
በቃ እሺ። እኔ አንደኛ ቆሮንቶስ ምዕራፍ 13 በሰዎችና በመላእክት ልሳን ብናገር ይላል። በሰዎችና በመላእክት ሁለቱን ነው የሚያስቀምጠውና ፍቅር ግን ከሌለ ከንቱ ነኝ የሚል እንትን ሀሳብ ነው የሚያወራውና የትኛውም ሃይማኖት ውስጥ፣ የትኛውም ዓለም ላይ ያለ ሁሉም ጋር ማለት ነው፣ ፕሮቴስታንትም ሆነ ኦርቶዶክስም፣ ካቶሊክ፣ Islamic፣ የትኛውም atheist ም ሆነ የትኛውም ጋር።
ይቅርታ ፈለጌ፣ ይቅርታ፣ አንድ ጊዜ መኪና ቦታ ላሲዝ መንገድ ዘግቼባቸው ነው። ተመልሼ ልግባ። Sorry በጣም።
Okay፣ እስቲ ከኔ ጋር ቆይታ እናድርግ ማርቆስዬ።
እሺ፣ እሷን ኤርሚ ላውራትና ችግር የለም።
ወሰወስ።
እነኚህ
እሺ።
ሁሉም ሃይማኖት ጋር ያሉ ሰዎች ፍጹም ሰዎች ናቸው ብዬ አላምንም። Some percent የሆነ ትክክል የሆኑ ሰዎች ያሉበትን ሃይማኖት አውቆ ትክክለኛውንም ጉዞ የሚያደርጉ፣ የተረዱትንም በትክክል መንገድ explain የሚያደርጉ አሉ። አብዛኛው ሰው ሁሉም ጋር በሚባል መንገድ ግን ያልተረዳውን ነገር ወይ ያልገባውን እውነት ያልሆነውን ነገር explain የሚያደርግ በዛ በሱ ሰው አማካኝነት ቤተ እምነቱ የሚሰደብበት ሰው አለ ብዬ አምናለሁ። ምናልባት እነኚህ ልሳን የሚያወሩ ሰዎቹ ሁሉን ማጠቃለል አልችልም። Because ሐሰተኛ ነቢያትም ይመጣል አለም፣ በዚህ ሰዓትም አለ፣ ወደፊትም ይመጣል ስለሚኖርም ግን ትክክለኛም ሰዎች ደግሞ እንዳሉ አምናለሁ እና በሰው context ካወራው ሁሉን ሰው accept አላደርግም። የሆነ ውስጤ ያላመነበት፣ ውስጤ ትክክል ነው ብሎ የማይቀበል ሰው አለ፣ accept ማደርገው ሰው አለ። ግን እንደ biblically ካወራው የመንፈስ ቅዱስ ስጦታ ካለ ለአንዳንዶቹ የሚሰጥ ከሆነ ሁሉ አያወራም፣ ሁሉ አይተረጉምም። የተሰጣቸው ሰዎች አሉ፣ የመተርጎም ስጦታም የተሰጣቸው ሰዎች አሉ የሚለው ጋር ነው። እኔ ያ ሰው እኔ አንተ ላንሆን እንችላለን፣ ግን የመንፈስ ቅዱስ የተቀበለ ሰው ነው ያን ስጦታ የሚያገኘው የሚለው ጋር ነኝና ሰዎቹ ጋር ሲመጣ ሁሉም ሃይማኖት ጋር የሚገርም በጣም fake የሆኑ ሰዎች አሉ። ብዙ ስህተት ማውጣት ይቻላል። ግን ያ ሰውየው ሃይማኖቱንም አይወክልም። የእውቀት gap ሊኖር ይችላል። የተግባር እንትን ሊኖር ይችላል።
እኔ የምልህ ተረድቻለሁ ሀሳብህንና maybe ያልተረዳሁት ነገር ካለ ትነግረኛለህ። አንተ ልሳንን ሰምተህ ከእግዚአብሔር እና ከአጋንንት እንደሆነ መለየት ትችላለህ?
Okay፣ እሱን የሚመልሰው biblically ምንድን ነው? አንዳንዶችን ስጦታ የማውራት ስጦታ ነው የሚሰጠው፣ ለአንዳንዶቹ የመተርጎም፣ ለአንዳንዶቹ ደግሞ መናፍስትን የመለየት ይላል። እሱ ስጦታ ደግሞ እኔ ጋር የለም።
Thank you። ስለዚህ አንተ
ግን ማለት ነው ኤርሚ እዚህ ጋር
Wait, wait, wait አንዴ። Only Jesus የሚባል እምነት ታውቃለህ? ሃይማኖት?
ታውቃለህ?
ልሳን በደንብ እንደሚያወሩ ታውቃለህ? አቀላጥፈው።
ታውቃለህ?
አሁን የእነሱን ልሳን እንደው ሁለት ሶስት ልሳን ባሰማህና ከስልኬ ላይ የእናንተን ሶስት ልሳን ነጮች እንደው ወንጌል አማኝ ነን የምትሉትንና እነሱም ያው the same time ወንጌልን እናምናለን ስለሚሉ ማለት ነው፣ ሶስት ሶስት ባሰማ መቼስ እነሱ ከመንፈስ ቅዱስ ነው አይደለም ብለህ ታምናለህ? Only Jesus ወይም በስላሴ ሳያምን ሰው ልሳን ይገለጥለታል ብለህ አታምንም መቼም፣ ወይስ ታምናለህ?
በቃ እዚህ ጋር ነው። እሺ thank you፣ በጣም አሪፍ ሀሳብ ነው ያወራ።
ግልጽ አድርገህ አምናለሁ አላምንም በለኝ።
በክርስቶስ ትምህርት
ማብራሪያ አልፈልግም bro።
የእነሱን አንደኛ እንዴት መሰለህ ማላም ነው አላምንም። አንደኛ
አላምንም ካልክ በቃ አላምንም ካልክ ይበቃኛል brother። ስለዚህ መለየት ትችላለህ የእነሱን ልሳን ከእናንተ ልሳን ባስቀምጥልህ አሁን ሶስት ሶስት ባሰማ ሶስቱን የኛ ነው ሶስቱን የእነሱ ነው ብለህ።
ማለየው ለምን እንደሆነ ታውቃለህ? የትርጉሙ
አትለይም። በቃ ማለየው ለምን እንደሆነ እኔ ምክንያት አልጠየቅኩም። አትለይም ማለት ነው።
እንትኑ ስላልተሰጠኝ ነው። ገብቶሃል?
እንትኑን እንትን ለተሰጣቸው እንትን የተሰጠው ሰው መጥቶ ያወራል።
የመተርጎም ያ እርሚ የመተርጎም ጸጋ ስላልተሰጠኝ
ቆይ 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 እንትን የተሰጣቸው ሰዎች ያወራሉ። እሱን አሁን አንተ ይኸውልህ bro፣ አሁን አንተ የምታወራው ስለምታውቀው ነገር ስለገባ ስላነበብከው መጽሐፍ ቅዱስን በማንበብ
መተርጎም ትችላለህ ወይ እኮ አይደለም ያለች ኤርሚያስ። መተርጎም ትችላለህ ወይ አይደለም ያለው።
መጽሐፍ ቅዱስን በማንበብ መለየት ከቻልክ፣ ከቃሉ አንጻር መለየት ከቻልክ፣ እኔ አሁን መለየት እችላለሁ። ልሳንን ትክክለኛ የሆነውን ትክክለኛ ካልሆነው
እኔም እችላለሁ። እሱ ችግር የለም።
መለየት ትችላለህ። እሺ ላሰማህና ትለይልኛለህ።
በቃ
ልሳኑን ሳይሆን መጽሐፍ ቅዱስን ነው።
No፣ እኔ መጽሐፍ ቅዱስን አንብቤ ጥቅስ ጠቅሼ ትክክለኛ ያልሆነ ልሳን መለየት እችላለሁ እንደ ክርስቲያን። እንዴት ካልከኝ አሳያለሁ። አንተ ልታሳይኝ ትችላለህ። አሁን የ Only Jesus እና ወይ የኛ ወይ የእግዚአብሔር ነው ወይ የ Only የስላሴ አማኝ እና የስላሴ አማኝ ያልሆነ፣ በስላሴ አማኝ የማያምን፣ እንደውም እናንተ የምታመልኩትን አምላክ ጣዖት ነው የሚያመልኩት፣ ሶስት ጣዖት ነው የሚያመልኩት ብለው የሚያምኑ ሰዎች ልሳን ይናገራሉ። So ያንን ልሳን አንተ ከምትናገረው፣ አንተ ደግሞ የወንጌል አማኝ ነኝ በስላሴ አምናለሁ ትላለህ። አንተ ከምትናገረው ልሳን ትለያለህ ወይ? እኔ እለያለሁ። እኔ ያ መንፈስ ቅዱስ አሚን አንተ እንዳልከው ያን ያህል መገለጥም ሳይጠበቅብኝ መጽሐፍ ቅዱስን ብቻ በመጠቀም መለየት እችላለሁ። ያንን እንዴት ካልከኝ እነግርሃለሁ። አንተ ግን እንዴት ብለህ ትነግረኛለህ? መለየት ትችላለህ?
Okay, just ይሄ logic ጥያቄ ነው። ለምን እንደሆነ ታውቃለህ? እኔ ያልኩት
ትለያለህ አትለይም ነው ጥያቄ። ትለያለህ አትለይም ነው እንዴ? Logic ከሆነማ የእናንተ ልሳንም logic ነው። ታዲያ ጣጣ ጣጣ የሚል ነገር የለ መጽሐፍ ቅዱስ ላይ።
ግልጽ የሆነ እንትን እንዴት መሰለህ እማላውቀው
ግልጽ የሆነ እንትን ይኸውልህ፣ ማትለየው ነገር አለይም፣ የምትለየው ነገር ለያለሁ እያልክ ነው የምትሄደው።
Yeah፣ እሱን ነው ባጭሩ።
አትለይም ማለት ነው።
ልሳኑን አለይም። የእነሱን አሁን የእኛም ብታስቀምጥ because ሰዎቹን እያየው ቢሆን
ስለዚህ ከእግዚአብሔር መንፈስ ነው እንድትል ያደረገህ ምንድን ነው? አንተ የምትሰማው ልሳን ከእግዚአብሔር ነው እንድትል ያደረገ የእነሱን እስከ ሰይጣን የሚያደርገው ምንድን ነው?
በቃ እሱ በቃ እሺ፣ እዚች ጋር ላውራ። Thank you። አንደኛ በክርስቶስ ትምህርት ለማይኖር አብና ወልድ የለውም ይላል። So እነኚህ ሰዎች በዛ እንትን ውስጥ የሚሄዱ ሰዎች አይደሉም፣ ግልጽ ነው። ያ ማለት እነሱ ጋር ወልድን አብ፣ አብን ወልድ፣ ይሄ ግልጽ የሆነ ትምህርት ነው። የተሳሳተ ከመጽሐፍ ቅዱስ ውጪ የሆነ ትምህርት ነው። ልጁን ስትቀበል አብን ትቀበላለህ፣ መንፈስ ቅዱስን ትቀበላለህ። ልሳን ደግሞ ከመንፈስ ቅዱስ ስጦታዎች ውስጥ አንዱ ነው። ይሄ ደግሞ ትምህርቱ እነሱ ጋር የተበላሸ ነው። ስለዚህ እነኚህ ሰዎች የክርስቶስ አካል ያለበሱ ወይ እዛ ማንነት ውስጥ ህብረት ውስጥ የሌሉ ሰዎች ናቸው። ከህብረቱ ካልሆኑ ልሳኑም ከህብረቱ ያልሆነ ነው ማለት ነው። Shortly ማለት ነው ያ ነገር። Okay፣ ወደ ወንጌል
ስለዚህ አሁን ለምሳሌ እዛ ለጸሎት church ብትሄድ እና የሆነ ሀገር ብትሄድ በምንድን ነው የምትለያቸው? Only Jesus ን አንተ የማታውቀውን ቋንቋ እያወሩ ከሆነ Only Jesus ኦችን ከአንተ ቋንቋ በምንድን ነው የምትለየው? ልሳን እያወሩ ብትሰማ አሜን ትላለህ?
Okay፣ እኔ ስጀመር ልሳን ስጀመር ካልተተረጎመ እኮ አሜን ማለት ራሱ ብዙም ፋይዳ የለውም ነው። ልሳን የሚናገር ለራሱ ይላል ወይም ለእግዚአብሔር ይላል፣ ማህበሩን አያንጽምና ይላል።
Thank you። በቃ ያንተን ልሳን ደግሞ ላፍርሰው፣ እኔ ያንተን ልሳን ደግሞ ላፍርሰው።
ሳልረዳ Okay።
ልሳን purpose ኡ ምንድን ነው?
ቅድም ያወራሁት ላይ ችግር የለም አይደል? Accept አድርጋል። Only Jesus
ቅድም ያወራኸው ላይ ከአንተ ያንተን ልሳን ካለመቀበል በቀር፣ ያንተ ልሳን ራሱ ከእግዚአብሔር እንደሆነ ካለማመን በቀር ሌላውን ተስማምቻለሁ። ልክ አይደሉም፣ እነሱም ልክ ናቸው ብዬ አላምንም እኔ።
Thank you, okay።
Thank you። ልሳን ላመኑ ምልክት ነው፣ ላላመኑ ምልክት ነው? ማርቆስ።
Okay፣ ያመኑትና የተጠመቁት ይድናል ካለ በኋላ እነኚህ ምልክቶች ይከተላቸዋል ይላል። በሌሎች ቋንቋ ይናገራል።
የእኔ ጥያቄ ቀጥታ መልስልኝና ጥቅስ ስጠይቅ ነው ጥቅስ የምጠቅሰው። እሺ እኔ አላምንም ስልህ ጥቅስ ትጠቅስልኛለህ። እኔ አሁን የምትናገረኝን ነገር አላምንም አላልኩም። ልሳን ላመኑ ምልክት ነው፣ ላላመኑ ምልክት ነው?
ያመኑት ላመኑት ነው።
ኢየሱስ ያድናል።
ያ ማለት ያላመነን ሰው ካመነ ሰው የሚለይበት ነው። ሁሉ ሰው ግን ያወራል ማለት አይደለም። እሷንም በዛው ያዝ።
የእኔ ጥያቄ አሁንም ልሳን ላመኑት ምልክት ነው ላላመኑት ምልክት ነው?
ላመኑት ነው ላላመኑት?
ግልጽ አድርገህ ወይ ላመኑት ወይ ላላመኑት በለኝ፣ ወይ ለሁለቱም በለኝ።
ለሁለቱ አይደለም።
እሺ ላመኑት ነው ላላመኑት?
ላላመኑት ያመነውን ሰው የሚለዩበት እንትን ነው።
የእኔ ጥያቄ ላመኑት ነው ላላመኑት ነው ብሎ ነው መጽሐፍ ቅዱስ የሚያስቀምጠው?
ለማያምኑ።
ለማያምኑ ነው። ስለዚህ ላመኑት ምልክት አይደለም ማለት ነው። አዎ ወይ አይደለም ነው?
እንትን ይላል።
ማርቆስ እባክህ ወንድሜ
እርሚ ጥያቄው ገብቶኛል። በሁለቱ መንገድ ነው
ከገባ መልስ ስጠኛ። እኔ ደግሞ አንተ መልስ አልገባኝም። እኔ ደግሞ
ስለዚህ በተለያዩ ቋንቋዎች የመናገር ምልክት የሚሆነው ለማያምኑ ሰዎች ነው እንጂ ለሚያምኑ ሰዎች አይደለም ይላል አንደኛ ቆሮንቶስ 12:22 ላይ።
እግዚአብሔር ይስጥ። በእውነት መልካም ሰው፣ አንተ በደንብ ያነበብክ ሰው ነህ። ስለዚህ እናንተ የምታወሩት ልሳን እንዴት ነው ላላመኑ ሰዎች ምልክት የሚሆነው? እስኪ ንገረኝ።
ለማያምኑ ሰዎች
ለማያምኑ ሰዎች አንድ ሰው ጣጣ ጣጣ ሲል መስማት ምልክት የሚሆነው እንዴት ነው?
Okay፣ እንደዛ የሚል እንትን አለ እንዴ?
ምን?
ለማያምኑ እንትን ምልክት ምናምን የሚል አሁን አንተ ባልከው እንትን
አሁን ጠቀስክልኝ እኮ። አሁን አንተን ጎበዝ ብዬ መልካም ሰው ብዬ አጨብጭቤ ሳልጨርስ እዚሁ ትከደዋለህ ቃሉን። ጠቅሰዋል እኮ 14:22 ላይ አንደኛ ቆሮንቶስ እዛው እናንተ ልሳን ተብሎ የምጠቅሱት ጥቅስ ላይ 14:22 ላይ እኮ ጠቅሷል እኮ፣ ልሳን ላላመኑት ምልክት እንጂ ላመኑት አይደለም ብሎ ቃል በቃል ያስቀምጠዋል።
ያልከው ሀሳቧን ነው ሀሳቧን።
ስለዚህ አንተ የምትናገረው ልሳን የእውነት የሐዋርያት ያወሩት ልሳን ላላመኑ ሰዎች የሚሆነው ምልክት፣ ላላመኑ ሰዎች ምልክት የሚሆነው ልሳን ከሆነ እንዴት ነው ላላመነ ሰው ይሄኛው እናንተ የምትናገሩት አሁን በቸርቻችሁ ውስጥ ያለው ልሳን ምልክት ሊሆን የሚችለው? እስኪ እሱን አስረዳኝ በደንብ። እሰጣለሁ፣ አንድ ሰዓት እሰጣለሁ እንድታስረዳ።
Okay፣ አመሰግናለሁ። ማርቆስ 16:16 መሰለኛ ያመነ የተጠመቀ የሚለው ያለው ጥቅሷን ንገረኝን፣ እሷን ቦታ ላውጣና እዛ ጋር
አዎ ወንድሜ፣ 16።
ከዛ ስለሚጀምር ማለት ነው ይሄኛው ልሳን የሚለው ሀሳቡ። Sorry፣ አንድ እያወጣው ስለሆነ ነው ቦታ። Okay፣ እንዲሁም አላቸው ወደ ዓለም ሁሉ ሂዱ፣ ለሰውም ሁሉ ወንጌልን አስተምሩ። ያመነም የተጠመቀም ይድናል፣ የማያምን ግን ይፈረድበታል። በእኔ የሚያምኑ ሁሉ እነዚህ ታምራትን ያደርጋሉ፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ። Okay፣ የሚያወሩት በእርሱ ያመኑ ሰዎች ናቸው፣ ወይ መንፈስ ቅዱስን ጌታ አድርጎ የተቀበሉ አምላክ አድርጎ የተቀበሉ ሰዎች ናቸው። መንፈስ ቅዱስ ለቤተ ክርስቲያን የሰጠ ስጦታ ነው። ያላመኑ ሰዎች ከዛ ከነኚህ ከአማኙ የሚለዩበት መንገድ አንደኛ የመንፈስ ቅዱስን ስጦታ address ማድረግ አይችሉም እነኚህ ሰዎች because ከመንፈስ ቅዱስ አካል ውጪ ስለሆኑ። Shortly ማለት እነዛ ነው ብዬ የሚመልሰው። በመንፈስ ቅዱስ ወይ በስላሴ አማንያን ውስጥ ህብረት ውስጥ ያልተካተተ ሰው የመንፈስ ቅዱስን ስጦታ ማግኘት አይችልም። ያን ስጦታ ማግኘት ስለማይችል እዛ ህብረት ውስጥ የለም። ያመኑትስ እነኚህ
ይሰማሃል የኔ ጌታ?
ድምጽ ይሰማል።
ከጴጥሮስና ከጳውሎስ ማንን ነው መቀበል ያለብን? ማን ነው? ከማርቆስና ከጳውሎስ ምረጥ። አሁን ሁለት የተለያየ ሀሳብ ተናግረሃል። አሁን አንተ እንደምትለው ልሳን እንደዛ ከሆነ ሁለት የማይስማማ ቋንቋ ተናግረሃል። አንተ በምተረጎምበት መንገድ መጽሐፉ አልተናገረም። አንተ ባልክበት መንገድ አንዱ ቦታ ላላመኑ ምልክት ነው እንጂ ላመኑ ምልክት አይሆንም ሲል፣ አንተ ደግሞ እየጠቀስከው ባለው ጥቅስ መሰረት እንግዲህ ቅዱስ ማርቆስ ሲነግረን በወንጌሉ አይ ላመኑ ሰዎች እነዚህ ምልክት ይታያቸዋል ብሎ ይናገራል። ስለዚህ ጳውሎስና ጴጥሮስ እንዴት ነው የምታስታርቃቸው?
Okay፣ አመሰግናለሁ። እንዴት እንደተጋጨ አላውቅም። አንተ ስትረዳ መጽሐፍ ቅዱስ አይጋጭም።
ለምንድን ነው የጠቀስክልኝ? ላመኑ ምልክት ይሆናል ብለህ መሰለኝ የጠቀስክልኝ።
በእኔ የሚያምኑ ሁሉ እነዚህ ታምራትን ያደርጋሉ።
እኮ ላመኑ ምልክት ይሆናል ልትል መስሎኝ የጠቀስክልኝ።
No፣ እነኚህ ፍሬ ያለባቸው ለማለት ነው።
ለምን እንደጠቀስክልኝ ታዲያ ይሄን ጥቅስ ለምን እንደጠቀስክልኝ ንገረኝ።
Okay፣ እሱን ልንገርህ፣ እነኚህ ፍሬ ያለባቸው ነው። በዛ ህብረት ውስጥ ያሉ ሰዎች
እኔ ፍሬ የለባቸውም አላልኩም ወንድሜ። ለምን እንደጠቀስክልኝ ንገረኝ ቀጥታ። አሁን ማርቆስ ጋር ሄደህ በአዲስ ቋንቋ ይነገራሉ ያመኑም እነዚህ ምልክቶች ይታያቸዋል ብለህ ማርቆስ 16 ከ16 ጀምሮ የጠቀስክልኝ ጥቅስ ለምንድን ነው? ምክንያትህ ምንድን ነው ነው? እንዲሁ ማንበብ ፈልገህ ነው ዝም ብለህ ወይስ ምንድን ነው point?
No, አይደለም። እንዴት መሰለህ ልል የፈለኩት ዋናው ሀሳብ ይሄ ነገር address ማድረግ የሚችለው የዛ አካል የሆነ ሰው ነው።
ስለዚህ ላላመነ አይደለም ማለት ነው።
ሁሉም ሰው ላይሆን ይችላል። እ?
ላላመነ ሰው አይሆንም ማለት ነው።
ስጦታውን ያላመነ ሰው መቀበል አይችልም።
ስጦታውን መቀበል ይችላል አይደለም አላልኩም እኔ አላልኩም። ማርቆስ ስጦታውን መቀበል ይችላል አይችልም አይደለም ጥያቄ። ልሳን አገልግሎቱ ላመኑ ሰዎች ነው ላላመኑ ሰዎች ነው ጥያቄ። አንተ ደግሞ መጥተህ ምን አደረክ? ማርቆስ ላይ ሄደህ ጠቀስክና አይ ልሳን ላመኑ ሰዎች ነው
Okay፣ አገልግሎቱ የሚሆነው አገልግሎቱ ቤተ
እኔ ለጠቀስኩልህ ለአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 22 አንተ መጥተህ እዚህ ጋር የጠቀስከው ለምንድን ነው?
ማንን address እንደሚያደርግ ለማሳየት ነው። መጀመሪያ ከዛ
14 ለ22 መልስ ብለህ መስሎኝ የጠቀስኩህ እኮ። አንደኛ ቆሮንቶስ 14 22 ላይ ላመኑ ሰዎች ምልክት አይደለም ላላመኑ ነው እንጂ የሚል ቃል አሳይቼ አንተ ያንን ቃል ልትቃወም ነው ወደ ማርቆስ የመጣኸው። በፍጹም ቃሉ የሚቃወም አይደለም። አንተ ግን intention መቃወም ነው።
አርሚ አይደለም፣ እንደዛ አይደለም። By the way accept ያደረኩት እንትን ነው።
እሺ 22ን አንብበው፣ 22ን አንብብልኝና ለሱ መልስ ስጠኝ ቶሎ በል። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 22።
እሺ፣ እያወጣው ነኝ። አንዴ። ስለዚህ ድምጽ ይሰማል?
ይሰማል። አሁን።
Okay። ስለዚህ በተለያዩ ቋንቋዎች መናገር ምልክት የሚሆነው ለማያምኑ ሰዎች ነው እንጂ ለሚያምኑ ሰዎች አይደለም። የትንቢት ቃል መናገር ምልክት የሚሆነው ለማያምኑ ሰዎች እንጂ ለሚያምኑ
እሺ ምን ይላል?
ለሚያምኑ ሰዎች እንጂ ለማያምኑ ሰዎች
እንግዲህ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም ይላል።
አይደለም ይላል።
ስለዚህ ለማያምኑ ሰዎች አንተ የምትናገረው ልሳን ይኸው አንደኛ ቆሮንቶስ ምዕራፍ 14 ነው ሁልጊዜ የሚጠቀሰውና ይህን ፋይል እስኪ በዚህ ሳምንት ካልተዘጋ በጣም በእውነት ከባድ መንፈስ ነው ያለው ማለት ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 22 ላይ ያለውን አንደኛ ቆሮንቶስ ምዕራፍ 14ን ስትጠቅሱ ሙሉን አንብባችሁ መሆኑን በዚሁ ማረጋገጥ ይቻላል ማለት ነው። ስለዚህ ለማያምኑ ምልክት እንዴት ነው የሚሆነው ይህ ልሳን እናንተ የምታወሩት በ church ኣችሁ የሚወራው?
Okay፣ እንዴት ነው የሚሆነው? በጣም አጭር መልስ፣ ወደ ሰማይም ወጣ ምርኮን ማረከ አንዳንዶቹን የሚል እንትን አለ። ያ ማለት ገብቷል።
ቡና
ሰጣቸው ስጦታዎችን አሉ አይደል? አንዳንዶችን አስተማሪዎች፣ ሐዋርያት፣ ነቢያት ምናምን እያለ ይሄዳል። መንፈስ ቅዱስ በዚህ ሰዓትም በክርስቲያኖች ውስጥ እየሰራ መሆኑን የሚያሳይ ነው። ያ ማለት የማያምኑት ሰዎች የሆነ ሰዓት ክርስቶስ መጣ፣ ሞተ፣ ሄደ፣ አሁን ግን በዚህ ሰዓት የለም የሚለው ገብቷል። የሞተ ነገር እንዳልሆነ በልባችን ውስጥ
በልሳን እየተናገረ ልክ እናንተ በምትናገሩት ልሳን ነው ያንን የሚያውቁት።
አንዱ እንጂ ዋነኛው ብዬ
በእናንተ church ውስጥ በምትናገሩት ልሳን የማያምኑ ሰዎች እንዴት ምልክት ሆኖ ወደ ማመን ሊመጡ ይችላሉ? የኔ ጥያቄ። አንተ ደግሞ ምርኮም ወጣ ማረከ እያልክ ምንድን ነው የተማረከው?
ምርኮም ወጣ እሱ ያኛው እንትን ነው። አንዳንዶችን ሐዋርያት
እንትኑን ለእንትኑን ተውና ምርኮም ወጣ ማረከን ተውና የኔ ጥያቄ ቀጥታ እናንተ በ church ኣችሁ ውስጥ አሁን የሐዋርያት ያወሩት ልሳን በአንደኛ ቆሮንቶስ ምዕራፍ 14 ላይ የተጠቀሰው ልሳን ለማያምኑ ሰዎች ምልክት ሲሆን እናያለን። ለማያምኑ ሰዎች። ስለዚህ እናንተ የምትጠቀሙት ደግሞ በ church ኣችሁ ውስጥ ያለው ልሳን እንዴት አድርጎ ነው ይሄኛው ማለት ነው? ቆይ ላሰማ እንዴ ይሄ ልሳን አንዴ አንዴ ጠብቀኝ፣ እሺ።
እሺ።
አንዴ ጠብቀኝ። አልወጣም አይደል?
አለው አለው።
ያለው
አንቺ ሴት የሰራዊት ብዙ ኃይል በላይሽ ላይ ብዙ ኃይል። አይ ሳምሶን የሚባል ሰው እግዚአብሔር መውጣት ይሆን በርሽን ሰበርኩልሻል።
ቆይ ልሳን፣ ቆይ ይሄኛው ልሳን
ኡርሂ ቢጋ ኡርሂጋ ኡርሂጋ ኡርሂ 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 ኡርሂ።
እሺ thank you። ይሄ ልሳን እንዴት ነው ላላመኑ ሰዎች ምልክት የሚሆነው? ይሄ ነው እንግዲህ ልሳን ብለህ የምታምነው አንተ ወይስ የተለየ ነው ያንተ?
ኤርሚ፣ አይ ሁሪን ይተረጉመዋል፣ ሁሪን ይተረጉመዋል። እስኪ ቀጥል።
ቆይ ቆይ፣ ማርቆስ ማርቆስ mute አንሳና ተናገር።
ኤርሚ እየሰማሁ ነኝ።
ይሄ ነው እንግዲህ ልሳን የሚባለው። ይሄ ልሳን እንዴት ነው ላላመኑ ሰዎች ምልክት የሚሆነው?
Okay።
ምን ተማርክ? መጀመሪያ ከልሳኑ ምን ተረዳህ አንተ?
Okay፣ ልሳኑን አንደኛ እኔ የምረዳው እንዴት መሰለ፣ የመተርጎም ስጦታ ስለሌለኝ ትርጉሙን ስለማላቅ ግን ማለት ነው።
Thank you። ወደ point
መንፈስ ቅዱስ ያ ትርጉሙን ስላልተሰጠኝ ነው የማላውቀው። Because just የሚታወቅ ነገር ስላልሆነ biblical የመተርጎም ስጦታ ያላቸው ሰዎች ስላሉ፣ እኔ ግን እሱ የለኝም። ግልጽ ነው። ሁለተኛ ደግሞ ከዚህ ምን ተረዳ? መንፈስ ቅዱስ የሰጠ ስጦታ በዚህ ሰዓት እየሰራ መሆኑን ነው። ምናልባት እነኚህ ሰዎች አንዳንዱ እያስመሰለ ሊሆን ይችላል፣ አንዳንዱ እውነትም ሊሆን ይችላል።
አንዳንዱን አትበለኝ ማርቆስ። እንደው የኔ ጥያቄ እንዲገባ ይሄ ልሳን አንተ ባታምንና እንደው በ church በኩል ብታልፍ አንተ እንደዚህ አይነት ልሳን በእንደዚህ አይነት ልሳን ሰምተህ ወደ church የምትሳብበት ምክንያት ምንድን ነው? እንደው እንደ አንድ ከከብት እንደሚለይ እንደ አንድ ሰው ማለት ነው የምልህ ማርቆስ፣ እንደ ሰው እንዴት ነው ይሄንን ቃል ሰምተህ ወደዛ ልትሄድ የምትችለው? እሱን አብራራልኝ ያልኩት እንጂ ይተረጎማል አይተረጎምም እሱ ጭቅጭቅ ለጊዜው ወደዛ እናድርገው፣ ወደ ጎን እናድርገው እና እኛ አይተረጎምም አላልንም። ልሳን ሲጀመርም የሚተረጎም ነው፣ እሱን እናምናለን። እንደውም እናንተ ጋር መደበኛ ላይ የተለያዩ ቋንቋዎች እያለ ነው የሚያስቀምጠው መሰለኝ አሁን ያነበብከው መጽሐፍ ላይ፣ እሱንም እናምናለን። ልሳን ማለት የተለያዩ ቋንቋዎች መሆኑን እናምናለን። ገብተዋል። አሁን እኔ ያላመንኩትና ያልገባኝ ነገር የመጽሐፍ ቅዱስ ላይ ያለው ልሳን ሳይሆን በእናንተ church ውስጥ የሚወራው ልሳን እንዴት ነው ላላመኑ ሰዎች ምልክት የሚሆነው? የሐዋርያት ልሳን ከሆነ ነው ጥያቄ። Direct አድርገህ እስኪ ቀለል አድርገህ መልስልኝ።
Okay፣ አንተ እንድትሄድ ላልከው አንደኛ ከሱ ሲጀምር እኔ ልሳን ሰምቼ ወይ ለልሳን ስለሰማው አልሄድም shortly ማለት ነው። እና እግዚአብሔርን ቃል ለመማር ከእግዚአብሔር ጋር ህብረት ለማድረግ ነው የሚሄደው።
አንተ ያልከውን ታዲያ ያላመነ ሰው እንዴት ነው አንተ አምነህ በክርስቶስ አምነህ ማትቀበለውን ልሳን ያላመነ ሰው እንደው ሲያልፍ መንገድ
ሁለተኛ ደግሞ ጥያቄ ገብቶኛል። ላላመነ ሰው የሚሆነው አንደኛ ሁሉም ሰው ራሱን question mark ያደርጋል ብዬ አስባለሁ። ምንድን ነው? አዲስ ነገር ነው፣ አዲስ ቋንቋ ነው። በእርግጥ የለም የትም ሀገር ብትሄድ ይሄኛውን ቋንቋ አሁን ቅድም አንተ ያሰማኸውን ሌላ ቦታ ላይ መስማት አትችልም። ገብቶሃል?
እኔ አይ እሰማለሁ። ይኸውልህ ስማ ማርቆስ፣ እንደው አንተ የማታምን ሰው ብትሆንና መንገድ ላይ ብትሄድ ስማ
ሪባካላላቦሽ ኡርሂ ቢጋ ኡርሂጋ።
ይህንን ቃል ሰምተህ ጌታን ትቀበላለህ ወይ ደግሞ ምልክት ይሆናል ጌታ በዛ እንዳለ? ማታምን ሰው ብትሆን፣ ጌታን የማታውቅ ሰው ብትሆን።
በዚህ ብቻ accept አላደርግም። በዚህ ብቻ።
አይ ይሄኛውን ሰምተህ እንደው ወደ እነሱ ውስጥ ተጠግተህ እውነት ጌታን እያመለኩ ነው ብለህ ታምናለህ?
እርሚ እንትን ይቀርማል፣ ማወቅ ይቀርማል። ይሄ እኮ አንዷ ነች።
ማወቅ ይቀድማል ሳይሆን የሚለው ግን መጽሐፍ ቅዱስ ለማያምኑ ምልክት ይሆናል ነው ያለው። ለማያምኑ ሰዎች አላምን ካሉ ይሄ ነገር ምልክታቸው ነው። ይህንም ደግሞ በሐዋርያት ስራ ላይ እንደውም በግልጽ ተቀምጧል፣ እንዴት ለማያምኑ ሰዎች ምልክት እንደሚሆን። በሐዋርያት ስራ ምዕራፍ 2 ላይ ሐዋርያት እንዴት ልሳን ተናግረው የማያምኑ ሰዎችን ወደሚያምን እንዳመጡ በግልጽ ተቀምጧል። እስኪ አንተ አንድ የምታሳይ ላላላ ብሎ ኢየሱስ ክርስቶስን ሰብኮ የማያምን ሰው የሚያምን ሰው ያደረገ ሰው አንድ ሰው ትነግረኛለህ መጽሐፍ ቅዱስ ላይ?
Okay፣ አመሰግናለሁ። Shortly ፊደሎችን አስቀምጦ በዛ መንገድ የተሰበከ የለም Bible ላይ ከጫፍ ጫፍ እኔ አላየው አላቅም። አንደኛው።
ሁለተኛው ደግሞ ልሳን የሚለውን ልሳን በሚለው መንገድ እንጂ Bible ወይ ቋንቋ በሚለው መንገድ እንጂ ያስቀመጠው ግሪከኛ፣ ዕብራይስጥ፣ አማርኛ፣ እንግሊዝኛ እንዲህ እንዲህ በሚለው እንትን አይደለም ያስቀመጠው። ሐዋርያት ስራ ላይ ያለው ግን
ውሸት ጥሩ አይደለም ወይ አላቅም በል አስቀምጧል።
ያ እርሚ ሐዋርያት ስራ ላይ ያለው ግን ሰዎቹ ሲያወሩት የነበሩ በሰዎቹ ቋንቋ ነበር። በራሳቸው በገዛ ቋንቋችን እያወሩ ያንን ነው የሚያስቀምጠው።
እነሱ በሚያውቁት ቋንቋ ነበር። መጀመሪያ የሚናገሩት ቋንቋ ነበር ሐዋርያቶቹ።
የእነሱ አልነበረም፣ የሰዎቹ ነበር።
አዲስ ጸጋ ነው ጸጋ አይደለም የተሰጣቸው።
Okay፣ እሱ እንደ ሰዎቹ እነሱ ቋንቋ ነበር የተናገሩት።
ማነው ድንበር አስቀምጦ የአንደኛ ቆሮንቶሱ የሐዋርያው ስራ ብሎ የከፈለው ልሳንን ማን የከፈለልህ? ማነው? ሁለት ቁጥር
Okay እንደዚህ ይላል ቆሮንቶስ 13 ላይ የከፈለው ራሱ መጽሐፍ በሰዎችም ሆነ በመላእክት ቋንቋ የመናገር ችሎታ ቢኖረኝ ይላል። 13ን አንድን ማውጣት ይችላል።
እሺ ቀጥል ቀጥል ቀጥለው እስኪ ቀጥለው እስኪ እሱን።
ያው ከታች ስለ ፍቅር ስለሚያወራ ነው።
አይ ቀጥል ግድ የለም ግድ የለም ቀጥለው ቀጥለው ማርቆስ ቀጥለው።
እኔ ከላይ ያለችዋን ነው። በሰዎችም ሆነ
እኔ ፈልጌ ነው ማንበብ።
Okay፣ በሰዎችም ሆነ በመላእክት ቋንቋ የመናገር ችሎታ ቢኖረኝ እንኳን ፍቅር ከሌለኝ እንደሚጮህ ናስ ወይ እንደሚንሾ ጽናጽል ሆኛለሁ መሆኔ ነው።
እሺ
ትንቢትን የመናገር ስጦታ ቢኖረኝ ምስጢርንም ሁሉ ብረዳ እውቀትንም ሁሉ ቢኖረኝ እውቀትም ሁሉ ቢኖረኝ ተራራን ከአንድ ቦታ ወደ ሌላ ቦታ የሚያፈልስ ሁሉ እምነት ሁሉ ቢኖረኝ ፍቅር ከሌለኝ ከንቱ ነኝ።
እሺ እኔ የምልህ ጳውሎስ ሚስጥርን ሁሉ ያውቃል?
ያለኝን ሁሉ ምን አልከኝ?
ሚስጥርን ሁሉ ያውቃል ጳውሎስ ወይስ ከሚስጥር ከፍዬ አውቃለሁ ነው ያለው መጽሐፍ ቅዱስ ላይ?
ከፍሎ ያውቃል።
ግን እዚህ ጋር ሚስጥርን ሁሉ ባውቅ ይላል። እሺ ድሆችንም ልመግብ ያለኝን በክፍት ጋር ተራራን አፍልሷል።
ባውቅ ቆይ ባውቅ ማለት ባደርግ ነው አይደል? Question mark እኮ ነው።
አዎ ባደርግ ነው እንጂ አደርጋለሁ አይደለም አይደል የሚለው።
አ
እሺ በሰውና በመላእክት ልሳን ብናገርስ አደርጋለሁ ነው ወይስ ባደርግ ነው?
Okay፣ እኔ በሰውና በመላእክት ልሳን ካለ በሰውና በመላእክት ልሳን የሚለውን ነው ሀሳብ እዚህ ጋር ማምጣት የፈለግኩት እንጂ
እሱን ብቻ ለምን ነጥለ? ይሄ እኮ ነው አሁን ችግሩ። አሁንም 14 ቆሮንቶስ 14 ላይ 2 14 2ን ብቻውን ወስዳችሁ ቆሮንቶስ 13 1 ላይ ቆሮንቶስ 13 1ን ብቻውን ወስዳችሁ ከመጽሐፍ ቅዱስም ኤፌሶን 2:8ን ብቻ ወስዳችሁ እንደዛ እኮ እሱ እኮ ነው አሁን ብዙ በ46,000 ምናምን ሃይማኖት የፈጠሩ እኮ እሱ ነው ወንድሜ።
13 እንትን
ወረድ እያልክ ስታነበው ልክ እንዳልሆንክ ተረድተዋል።
እርሚ ምን ለማለት
አሁን እዛ ጋም ወረድ ብለህ ስታነበው 14:2 ላይ አንተ ከምትለው ልሳን ፍጹም እንደሚለይ ተነግሮሃል በስርዓት።
Okay፣ እዚህ ጋር ትክክል by the way ካወራሁት ውስጥ ትክክል ያልሆንኩት እንትን የለም። አንተም ያወራው ውስጥ ትክክል ያልሆንኩ የለም እስካሁን ባለው side ኡን ይዘን ስላላወራን ነው።
አሁን ቆይ ቆይ አሁን በመላእክት ልሳን ብናገር የሚለው part ቅዱስ ጳውሎስ የመላእክት ልሳን እንደሚናገር ነው የሚናገረው።
የመላእክትን ልሳን አወራለሁ አላለም፣ ግን እንዳለ ያወራል። የሰዎችም ሆነ የመላእክትም እንዳለ ያወራል። እሱ ነው።
እኔ አለ የለም አይደለም ጥያቄ። ስለዚህ በ church ውስጥ ሲወራ የነበረው የመላእክት ልሳን ነው። እናንተ የምታወሩት የመላእክት ልሳን ነው። አሁን
እንደዛ ብዬ አላምንም። ልሳን
ካላመንክ ታዲያ ማታምነውን ጥቅስ አትጥቀስልኝም። ለምን ጠቀስከው ታዲያ ይሄን ጥቅስ?
ልሳን የሚለው ምድር ላይ ያለውን ቋንቋ ብቻ
እንደዚሁ እየሰበከኝ ነው ወይስ ምንድን? ለምንድን ነው የምትጠቅሰው ጥቅሶችን የማታምንባቸውን ጥቅሶች? ቅድም ማርቆስ ላይ ሄደህ ካወራህ በኋላ እኔ አላምንም ትለኛለህ።
ቆይ
ለምንድን ነው የጠቀስከው ታዲያ?
እርሚ ዋና ሀሳቢ እንኳን አላስጨረስክም። ምድር ላይ ያለው ከዛ ከሚለው ልሳን box እንውጣ ለማለት ነው። እዛ ውስጥ የታጠረ ብቻ አለመሆኑን ለማሳየት ነው።
Thank you። ይኸኛውን አለመታጠሩን እኮ አንተ እንዴት ነው የምታሳመነኝ? እንዴት ነው የሚያሳምነው? አሁን ላላላ የሚለውን ሰው ሰምቶ ጌታን ይቀበላሉ ስል አስረግጣል ነገር አዎ ይቀበላል በለኝ።
አንተ ልሳንን የመተርጎም ስጦታ አለ?
ኤርሚዬ።
የለኝም።
Okay።
የለኝም።
የለማ፣ እኔም የለኝም።
ልሳንን ግን የመለየት ስጦታ አለኝ። ያው መጽሐፍ ቅዱስ ሰጥቶኛል። Already ለሁሉም ሰው የተሰጠ ነው እሱ።
በቃ እኔም የመጽሐፍ ቅዱስ ውስጥ ባለኝ በተረዳሁት እውቀት ማለት ነው። መጽሐፍ ቅዱስ በሚያስቀምጠው
መጽሐፍ ቅዱስ እውነተኛው የአጋንንት ልሳንን እንድትለይ ይነግርሃል እኮ አባቴ። መጽሐፍ ቅዱስ ላይ ያለው ልሳን የማያምኑ ሰዎች ወደ እምነት እንዲመጡ የሚያመጣ ነው እንጂ የሚያምኑ ሰዎችን የሚያስጨው አይደለም። የሚያምኑ ሰዎችን በሆነ ላላላላና ጣጣጣ በሚል ቃል የሚያደክም አይደለም። መጽሐፍ ቅዱስ ላይ ያለው ልሳን ገብቶሃል። በዛ ለየዋለሁ እኔ። አንተ በምንድን ነው የምትለየው? ትክክል ያልሆነው ንገረኝ እስኪ።
Okay፣ ትክክል ያልሆነውን አንደኛ biblically ነው እኔ እንትን የሚለው።
በምን ትለየዋለህ? እስኪ አሁን እኔ ልሳን ብዬ ባወራና ቸርቻች ውስጥ የሚወራውን ልሳን በምንድን ነው የምትለየው?
ቀላል እኮ ነው እሱ። አንደኛ
እስኪ እንዴት ነው ቀላል የሚሆነው? እስኪ አሰማሃለሁ። By the way ሶስት ድምፅ አሰምቼ ትለይልኛለህ። ቀላል ነው ካልክ።
አንተ አሁን ብታወራ እንዳልሆንክ ግልጽ ነው። ለምን እዚህ ጋር እያወራ ስላወራ
Wait, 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 እሺ thank you። ድምፅ ላሰማ። እንደዛ ከሆነ አንተ አይደለህም ብለኛል አይደል? የሁለታችንንም ድምፅ አቅጥኜ ያሰማሃለሁ። የትኛው ድምፅ ትክክል እንደሆነ ትነግረኛለህ። ትነግረኛለህ አይደል?
አይ መስመሩን ትንሽ ለቀናል ሀሳቡን።
አይ መስመሩንማ አንተ ነው የለቀቅከው እኮ። ለያለሁ አልክ፣ የማትለየውን ነገር እኔ ለያለሁ ያልኩ ከመጽሐፍ ቅዱስ አንጻር ነው። አንተ ለያለሁ የምትለኝ ደግሞ ማታውቀውን ነገር ነው።
ኤርሚ የኔ አባት እንዴት
በል እስራኤል።
እስራኤል እንዴት ነው?
አንድ ጊዜ ቆይ፣ አንድ ጊዜ እንዳታወራው ኤርሚ እስራኤልን። እኔ ነኝ ፈልጌ ያስገባው። ማናችሁም እንዳታወርዱት እስራኤልን። እኔ ፈልጌው ነው ያስገባሁት። Guest ልካል፣ ከኔ ጋር ነው የምታወራው። አለበለዛ ትወርዳለህ። ገብተዋል። ፈለገም አያወራም፣ ኤርሚም አያወራም። ያስገባው
ችግር የለም ተሜ፣ እናወራለን። የኔ አባት እድል ስጡኝና በደንብ እናወራለን። ፈርታቸው አይሁዶችን ፈርታቸው እስከ መቼ ነው?
እባክህ mute አድርግ ሰውዬ። ቀጥል ኤርሚ፣ ይቅርታ።
እሺ ማርቆስ አረዘም ነው። ለማንኛውም ስለዚህ መለየት አትችልም ማለት ነው። አንተ አንደኛ ልሳንን መለየት አትችልም፣ ወይም ደግሞ ልሳን የእግዚአብሔር ይሁን የሴጣን ዝም ብለህ ሰምተህ ልትለየው አትችልም። እኔ እለያለሁ አልኩ። እንዴት ትለያለህ ካልከኝ እመልስልሃለሁ። አንተ እንዴት ትለያለህ ብለህ መልስ የለህም።
አለኝ እርም እንዴት መሰለ እግዚአብሔር መንፈስ ቆይ ቆይ፣ አሁን አንተ ትንሽ ጄጅ ለማድረግ
በቃ ለይልኝ አሰምቼ ለይልኝ። አይ አይደለም፣ ይኸውልህ ያንተን አስተሳሰብ ልሰማ አይደለም የተቀመ ለያለሁ ካልከኝ ለይልኝ። እኔ ለይልኝ በለኝ እለይልሃለሁ። እኔ ትክክለኛ ያለው ነውና ይኸው ነው አምጣልኝ የፈለግከውን ልሳን።
መንፈሱ ከእግዚአብሔር ነው ያ ሰውየው
ለይልሃለሁ እያልኩ ነው። አንተ ግን መለየት አትችልም ነው ልሳንን።
እኔ ለጴንጤውም ለኦርቶዶክሱም ነው ጥያቄ ያለኝ። እኔ
አስወርደው እስኪ ወይ ሰውዬ በእናትህ ጆሮ አይሰማም እንዴ?
አንተ ሰውዬ
ተረጋጋ እንጂ ይጨርስልኝ።
ቆይ አንድ ጊዜ አንድ ጊዜ ቆይ፣ ችግር የለውም። እስራኤል በሚል
አሕዛብ ሸለፈታ
ቆይ ቆይ ቆይ፣ አፍን አትባፋ ትጸዳዳ፣ mic mute አድርግ። ይሄ ተራ ነገር ነው። በነገራችን ላይ በአፍ መጸዳዳት ማንም ሰው የሚችለው ነገር ነው። ይሄ ጀግንነት አይደለም። Okay። ስለዚህ ስነ ስርዓት ይኑር። የምታነሱ ሀሳብ ካለ ስላልፈራን ነው ያስገባን። አንተ ለኛ ምንም ይሄ እዚህ ግባ የሚባል እውቀት ያለም ሰው አይደለም። Anyways so አንተ አሁን ነገሮችን አንስቶ ለማውራት በአፍ መጸዳዳት አይጠበቅብህም። Okay፣ አፍ ሲከፈት ጭንቅላት ይታያል የሚባል አባባል አለና please እባክህን በአፍ ጭንቅላትን አታሳየን። እሺ፣ ከዚህ በኋላ mic ን እንዳትከፍተው እናወራለን በደንብ። ለምን ትወጣለህ? ለምን ትወርዳለህ? እዚህ በእንዲህ በማስረጃ በነገራችን ላይ ሰዎችን ማውራት ጥቅሙ ይሄ ነው። አሁን ይህ ሰው እድሉን ብትሰጡት መጥፎ የሆኑ ስድቦችን የሆኑ bad word ኦችን ነው የሚናገረው። ነገር ግን እስቲ በማስረጃ እናውራ። እግዚአብሔር ምስክሬ እኔ እቀጣለሁ። እሱ በማስረጃ አንድ የሚመልስልኝ መልስ ካለ አይሁድ ነው አይደለ? የአይሁድ እምነት ተከታይ ነው። Okay። እና ስለ ቶራ እናውራ እስቲ። እውነት አንተ በጣም ጥሩ መረዳቱ ያለ ሰው ከሆንክ ና እናውራ። እና please እባካችሁን አንዳንዶቻችሁ ስትመጡ especially አሁን ወንድማችን ስድብ የተሳደብከው በነገራችን ላይ የበታችነት ስሜት ስለሚሰማ ነው። ና አስገባሃለሁ፣ ና ግባ። የበታችነት ስሜት ስለሚሰማ ነው። የበታችነት ስሜት አይሰማ። Okay፣ አንተን ማንም ከበታች አላደረገም፣ እኛንም ማንም ከበላይ አላደረገንም። እና በራሳችሁ የበታችነት ስሜት የሚሰማችሁ አካላት አላችሁ። Invite አድርጌው ራሱ አልገባም። Anyways የመንደር ወሬ የምታወሩ ሰዎች እኔ ጋር ስትመጡ ጥንቃቄ ውሰዱ። ይሄ ሌላ ቦታ የለመድከው የትም በአፍ የምትጸዳደውን አይነት stuff እዚህ ለማራመድ እንዳትሞክር፣ ሌላ ቦታ እንደፈለግ እሺ። እዚህ ግን እንዳይለምድ። ሁለተኛ
ፈለግዬ፣ በነገራችን ላይ ለምን እንዳስገባሁት ልንገርህ። ዮንዬ ቪዲዮ ሰርታለች ሜሎስን በተመለከተ ለአንተ መልስ በመለሰበት ሜሎስ ላይ መጀመሪያ ዮንዬ ካወራ በኋላ ስለ እስራኤል እኔ አወራለሁ። ከዛ በኋላ ኢየሱስ ጌታ ኢየሱስ ያድናል የሚል account አለ። ኤርሚ ወይ አንዳችን እንቀጥላለን። ዮንዬ ቀጥይ። ይቅርታ ፓፓ ስራ ላይ ስለሆንሽ።
በቃ ተናገርክልኝ። ተሞ አይ ቪዲዮ ለቅቅ ያለው እና ያው ፈለገ የጠየቀው ጥያቄ ነበረ ለፕሮቴስታንቶች ከመመለስ ይልቅ የትችት ምናምንና debate ምናምን ነገር ብሏል። ያው debate በምን ርዕስ እንደሚገባ ይታወቃል። ነገረ ድህነት ላይ ሳትስማማ ቅዱሳን ስዕላት ላይ ምናምን ጥያቄውን መመለስ ከቻልክ እዛው መመለስ ነውና ጥያቄውን መመለስ ስለማትችል debate ምናምን ትላለህ። ከአንተ ጋር ማንም ማውራ ቤተ እምነትህን ስለማትገልጥ ከአንተ ጋር የሚያወራ ሰው እንደሌለ ስለምታውቅ debate ምናምን ትላለህ እና ያው ስልክ ስላልያዝኩ እንትን አልልም። በቃ።
እኔ ይዣለሁ።
ሃይማኖቱን ከነገረን እኔ debate እቀበለዋለሁ። ሃይማኖቱን ከነገረኝ።
አይ ሃይማኖቱን መቼ ይናገራል?
አይ ሃይማኖት ብቻ ሳይሆን ምን አለ መሰላችሁ፣ ሰዎች show ለመስራት show ለማሳየት ሲሞክሩ ያንን ፍላጎታቸውን ጥማታቸውን ልናረካላቸው አይገባም። ፍላጎታቸውን ልናሟላላቸው አይገባም። Okay፣ ዮኒ የሰራው ቪዲዮ ይሄ ነው። Account ኡ ላይ እየገባችሁ ሁላችሁም repost በደንብ share አድርጉለት። እሺ okay።
እነዚህን ሁለት ጥያቄዎች እጅግ በጣም በፍቅርና በመጽሐፍ ቅዱስ የማስረጃ እንደምትመልሱልኝ ተስፋ አደርጋለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም።
ለማንኛውም የነዚህ ሰዎች የአእምሮ ጤንነታቸው ራሱ አሁን ላይ በጣም እያሳሰበኝ ይገኛል።
ጥያቄውን መመለስ ትተህ ጤንነታቸው ያሳስቡኛል ምናምን ትላለህ። አንተም ብሶ ደግሞ ጤንነታቸው ያሳስቡኛል። እንዴ አንተ እኮ በዓለም ላይ ተነግሮ የማይታወቅ ነገር ተሰምቶ በፕሮቴስታንትም በየትኛውም ቤተ እምነት ተሰምቶ የማይታወቅ ነገር የነገርከን ሰው እኮ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አያይም የሚለውን እኮ ውሃ የሚለው እኮ በሚጠጣስ ቢሆን ያልክ ሰው እኮ ነው። ላስታውስህ እንዴ እስኪ ስማው።
ለወዴትም አይተረጉሙም። ቀጥታ አዎ ውሃ ነው ብዬ ነው የምቀበለው።
እሺ፣ እንደዛ ካልከኝ ውሃ ነው፣ ቀጥታ ውሃ ነው ካልከኝ እሺ፣ በመጠጣትስ ቢሆን?
ምን አልከኝ?
በመጠጣት፣ ውሃ በመጠጣት።
የቀረውን ሁላችሁም እየገባችሁ የዮኒ ፓፓ ዮናስ የልደታ የሚለው account ላይ ማለት ነው እየገባችሁ እንትን አድርጉ። እሺ ቪዲዮን repost እና share አድርጉለት። ትላንትና ማታ እኔ በነገራችን ላይ ቪዲዮ ለመስራት ብዬ አደለ አይመጥንም። በአጭሩ ምልላችሁ ፈልጌ ነው። እኔ ለራሴ የሆነ ትልቅ ቦታ ሰጥቼ ሳይሆን ነገር ግን ክርስቲያኖች ወንድሞች ሰው በወረደ ቁጥር አብራችሁ ልትወርዱ አይገባም። ለማንኛውም እዛ ሀሳብ ላይ ተነስቶ የነበረው ምንድን ነው? እንግዲህ ወደ መጨረሻ አካባቢ ለፕሮቴስታንት ወንድሞቻችን እጅግ በጣም ደስ የምትል ጥያቄ ቢጤ ነገር አንስተናል። ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ብላችሁ የምታምኑ ከሆነ በመጽሐፍ ቅዱሳችሁ ላይ ያሉትን የመስቀል ስዕላት በአጠቃላይ ማለት ነው ሁለት የአዲስ መደበኛ ትርጉም መጽሐፍትን አሳይቻለሁ እና እዛ ላይ ያሉትን ስዕላት ማን ነው ሳሉ ያላችሁ አንድ፣ ሁለተኛ ከየት አምጥታችሁን የሳላችሁት ነው ጥያቄው። አለቀ። እና ማስረጃ ካለው ይመልሳል ብለን እኛም ቪዲዮን ስንከታተል ነበር። በጣም በቃ ጥያቄው ቀላል እንደሆነ act ሲያደርግ ቆይቶ በጣም simple፣ በጣም በቃ ቀላል ለመመለስ በጣም ቀላል የሆነ ነገር እንደሆነ አድርጎ act ሲያደርግ ቆየና መጨረሻ ላይ ስዕላት ክብር ይገባቸዋል ካላችሁ ለምን ከኛ ጋር አትወያዩም? ምን ይባላል መሰላችሁ? ፍየል ወዲህ ቅዝምዝም ወዲያ ይባላል። ስዕላት ክብር ይገባቸዋል። አዎ ክብር ይገባቸዋል። እሺ ስለ ሁሉም ሀሳቦች እንድናወራ ወንድማችን ሚሎስ ፈለገ አትናቴዎስ ለአንተ ለየት ያለ service ስለማይሰጥ እንደ ማንኛውም ፕሮቴስታንት ትመጣና እዚሁ guest ላይ ሁሌ ከቀኑ 4 ሰዓት ጀምሮ live ስለምከፍት እንደ ማንኛውም ፕሮቴስታንት guest ላይ መጥተህ ያሉህን ጥያቄዎች በአጠቃላይ ማቅረብ ትችላለህ። እኛ አይደለም የምንጠይቀህ፣ የእኛን ሁለቱን ጥያቄዎች ብቻ ነው የምትመልሰው። ሌሎች ግን ከስዕላት ጋር ተያይዞ ላሉ ጥያቄዎች በአጠቃላይ እኛ guest ላይ ትመጣለህ፣ እንመልስልሃለን። አጭርና ግልጽ። Okay። የግድ የ gift ጥማት ስላለብህ የሆነ የ coin ለመለቃቀም ሲባል ከኔ ጋር በ cost ያው ያለ አይደለ ውይይት መግባት አይጠበቅብህም። ችግር የለውም። ለሌሎችም ወንድሞች ይመስለኛል ልደትሻም እንደዚህ አይነት መልስ ሰጥቷል። እና በአጭሩ ለጥያቄዎች መልስ የምትፈልግ ከሆነና እኛ ያነሳነው ሁለት ጥያቄ ብቻ ነው። ለአንተ እንደው ከአምስትም በላይ ጥያቄዎችን እንፈቅድልሃለን በስዕላት ዙሪያ ማለት ነው። እና እንደ ማንኛውም ፕሮቴስታንት ከቀኑ 4 ሰዓት ጀምሮ live stream እገባለሁ። ናና በመጽሐፍ ቅዱስ የማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው በል። ሁላችን ቤታችን ክፍት ስለሆነ ማለት ነው። እሺ እና እግዚአብሔር እንግዲህ እዛ ሰው ይበለን። መተም ደግሞ በደንብ በመጽሐፍ ቅዱስ የማስረጃ እንደምንወያይ ተስፋ አደርጋለሁ። እኛ ብዙ የፉከራ የሽለላ ሰዎች አይደለንም፣ የስራ ሰዎች ነን እና እንደ እግዚአብሔር መልካም ፈቃድ እንደምትመጣ ተስፋ እናደርጋለን። Anyways ዮኒ የሰራውን ቪዲዮ እየገባችሁ በደንብ repost እና share አድርጉለት። እሺ ተወዳጆች። እና ወንድማችን ኤርሚ ማለት ምንድን ነው ከማርቆስ ጋር ያላችሁ ችግር ምንድን ነው ችግራችሁ?
ማርቆስ ችግራችንን አልፈታም። እንግዲህ መልስ እየመለሰልኝ አይደለም brother።
እንትን ነው ምን መሰለህ ፈለገ፣ አሁን እርሚ ጋር ይሄ አንዳንድ የሁሉ ሰው መልስ የሆኑ መልሶች አሉ። By the way ቤተ እምነትን ሳይወክሉ ግን ሁሉም ሰው accept የሚያደርጋቸው logical ሲሆን just ከዛ angle እንጂ የሚያወራው side የሆኑ ምሳሌ መስመር መስመር የያዘ ቢያወራ just የሆነ እኔ የራስን ሀሳብ አስቀምጣለሁ፣ እሱ የራሱን ሀሳብ ያስቀምጣል፣ audience ኡ ከዛ የራሱን እንትን ይላል። በዚህ ያልቃል እንትኑ።
እኔ የአንተን ሀሳብ እንድታስቀምጥልኝ እኮ ነው የጠየኩህ።
ግን ሁሉን ያማከለ አይነት እንትን
ኤርሚ ኤርሚ please በቃ ማርቆስ ወንድማችን ከቅድም ጀምሮ ያው ብዙ ነገሮችን እንግዲህ already እየሰማን ነውና አውቆ የተኛ ቢቀሰቅሱት አይሰማም የሚባል ነገር አለና ተወዳጅ ወንድማችን ስለመጣህ እናመሰግናለን። እታች ሆነና ተከታተለ።